ረጅም ጽሁፍ ነው። እሺ መስፍን ፈይሳ ሮቤ 3 ደቂቃ አለ ወንድሜ።
እንዴት ነህ ቴዲ? እኔ እየሰማው ነበረ። ፍትህ መጠየቅ ጥሩ ነው። ፍትህ ለጎጂም ለተጎጂም ነው። ወንጀለኛ ብትሆን ጠበቃ እንኳን ካሌለ መንግስት ጠበቃ ያቆምልሃል። ተከራክረ ራስን መከላከል ተብሎ ማለት ነው። እኔ አንዳንድ ጊዜ የሴት መብት መጠየቅ ማለት ወንድ ላይ ፈረድ ማለት አይደለም። እኔ በጓደኝነት እነዚህ ልጆች አብሬያቸው የበላው ነኝ፣ አብሬያቸው የጠጣው ነኝ። ህይወት ታሪካቸውን አውቃለሁ። አሁን እናንተ እንደምታወሩት አይደለም። ቀነኒ ከአንዱ ዓለም በፊት የማ ፍቅረኛ ነበረች? ከማና ጋር ነበረ ጓደኝነቷ? ቀነኒ ከዚህ በፊት ማንም አርቲስት ያውቃል። ሌላ ሰው ሽጉጥ ተኩሶ አልሳተባትም። ቤተሰብ አያውቅም። ለምን አይናገርም ወጥቶ? አሁን አንዳንድ ጊዜ ላይ ያለውን ብቻ ሚዲያ በመስማት አንድ ሰው ተጠረጠረ ማለት ወንጀል ሰራ ማለት አይደለም። Abuse ዳረጋት። እኛ በቅርበት አብረን የበላ ነው፣ አብረን የጠጣ ነው። ለዚች ልጅ ምን ያህል ፍቅር እንዳለው እኛ እናውቃለን። አብረን የኖር ነው የምንተዋወቅ ጓደኛማቾች ማለት ነው። ቀነኒም አንዱ ዓለምም ህይወት አላቸው። እውነት ነው፣ ህይወቷ አልፏል። አንዱ ዓለም እንደገደለ ተደርጎ award ፖሊስ ምንም አይነት የተጠረጠረበት ማስረጃ ስለሌለኝ፣ መብቶቹ በህግ ስላልተደነገገ award ኡን የሚያስከለክለው ነገር የለም ተብሎ ደብዳቤ ከወሰደ በኋላ የ award ኮሚቴው movement ለምን ይቀበላል? Move በሚዲያ ስለተጮኸ move ፍርድ ነው ማለት ነው። ሚዲያ ላይ ቲፎዞ ያለ ሰው ይገደል ብሎ ካለ ንጹህ ሰው ይገደላል ማለት ነው በኢትዮጵያ ህግ። የሃጫሉ ሁንዴሳንም ያየሁት የራሱ ነጥቦች፣ የራሱ መስፈርቶች። ዶክተር አብይ ኖቤል ሽልማት ተሸለሙ። ከኖቤሉ ሽልማት በኋላ አይገባቸውም ብሎ ዓለም ተንጫጫ። እኛ ሽልማት የምንሰጠው የራሳችን መስፈርት አለን፣ ሽልማቱን የሰጠንበት እንጂ አሁን ባለ ተጨባጭ ሁኔታ ሽልማት የምንነጥቅበት ምክንያት የለም አሉ። መጀመሪያ
ወደዛ እንሄዳለን። አንድ ጥያቄ ላንሳልህ። ቆይ ወደ ኖቤሉ አትሂድ። አሁን በቀነኒና በአንዱዓለም መካከል እንሂድ። ከዚህ ቀደም በጥይት ተስታለች አልክ።
አዎ።
አሁን ከቀነኒ አዱኛ ሞት ጋር ከዚህ ቀደም በጥይት ስለመሳቷ ምን ያገናኘዋል?
ፎቶ የመጣው ይሄ ፎቶ የመጣው አንዱ ዓለም ታስሮ በተቀመጠ ጊዜ አልተለቀቀም። Award ኡ የተሸለመ ቀን ነው የተለቀቀው። So award ከዛ በፊት ይሄ ፎቶ ባይለቀቅ ኖሮ ማንም አልተናገረም ነበረ። አዲሱ ፎቶ የተለቀቀው award ኡ ሽልማት ከተሰጠ በኋላ ነው። መጀመሪያ አንዱ ዓለም በህግ ታስሮ ትናንትና ፍርድ ቤት ቀርቦ ፖሊስ ይዞታል። አንዱ ዓለም ቀርቦ ፍርድ ቤት ቃል ሰጥቷል። የዚህ ፎቶ ጉዳይ አንተ ታውቃለህ ሲባል እኔ አሁን ነው ያየሁት እንደ ማንኛውም ሰው public media ላይ። ቀነኒ የአንዱ ዓለምና
እሺ ቆይ ንገረኝ። አሁን ቆይ የተለየ ሀሳብ እኔ መስማት ደስ ይለኛል፣ ችግር የለውም። As long as በቀነኒና በአንዱ ዓለም እስከሆነ ድረስ። አሁን ስትናገር ከዚህ ቀደም በጥይት ተስታለች ካልክ ከፎቅ ላይ ከመውደቋ ጋር ምን አገናኘው? ከዚህ ቀደም በጥይት መሳቷ?
ፎቶን ነው እኔ ያልኩት። ፎቶ
አይደለም እኛ የምናወራው ቀነኒ አዱኛን ማን ገደላት በሚለው ላይ።
እሱም ፖሊስ ነው መመርመር ያለበት
እኮ። አሁን ለምን አመጣኸው ታዲያ ይሄን ጉዳይ?
እኔ እያልኩ ያለሁት award ኡ መነጠቅ አለበት ያልከው አንድ ሰው በህግ መብቱ እስካልተገደበ ድረስ መብቶቹን የሚከለክል ህግ ፍትህ ይከበር ነው እያልክ እየተከራከርክ ያለው አይደል? ፍትህ አንድ ሰው በህጎቹ በህግ እስካልተከለከለ ድረስ ወንጀለኛ ነው፣ እነዚህ እነዚህ መብቶችን አያገኝም ተብሎ የሃጫሉ ሁንዴሳ award ደግሞ ሽልማት የሚሰጥባቸው ሰዎች ባህሪያቸው፣ ማንነታቸው ተጠንቶ ነው የሰው ጋር ተቀባይነት ያለው ተብሎ መስፈርት እስካልተቀመጠ ድረስ ተጠረጠረ የተባለ ሰው በፍርድ ቤት ተጠርጣሪ እስካልሆነ ድረስ ነፃ ነው ነው የሚያስብለው ህግ አይደለም።
የዚህ ሰውዬ ጉዳይ ተዘግቷል፣ ፋይሉ ተዘግቷል ወይስ ገና still ወላጆቿ ገንዘብ ካገኙም ወይም ደግሞ ደጋፊ ካገኙም ሊያስቀጥሉት የሚችሉት ጉዳይ ነው?
አልተዘጋም። በዋስትና ነው የተለቀቀው።
አሁን አንተ ያለው አሜሪካ ነው።
አዎ።
አንድ የሆነ award ላይ አንድ just የሆሊውድ ሰው የሚወዳደር ኦስካር ላይ፣ ኦስካር ሽልማት ታውቃለህ መቼስ፣ ሴት ስለደፈረ አይደለም አንድ ሰው ወይም አንድ prominent የሆነ ሰው ከተጠረጠረና ክስ እንኳን just ፖሊስ ጣቢያ ከቀረበ ይሸለማል።
ይሸለማል፣ ወንጀለኛ ካልተባለ። ሰውየው እኮ ነፃ ነው።
በሴት ጉዳይ?
በምንም ጉዳይ።
ልጠቅስልኝ የምትችለው አርቲስት አለ?
አልሆነማ። ከየት አምጥቼ ልጥቀስልህ? ገና ይፈጠራል ብዬ ልጥቀስልህ? ያልሆነ ነገር ነው። አንተ እስኪ ከዚህ በፊት award ታይቶ በዚህ ምክንያት ተሰረዘበት በልና ንገረኝ።
እንደዛ አይደለም።
አንተ ንገረኝ እስኪ።
የሃጫሉ ሁንዴሳ ባለቤት ያደረገችው ውሳኔ አንድ ኃላፊነት ከሚሰማት ሴት ልጅ ካላት አንድ ሴት የሚጠበቅ ነው። ሊያስመዘግናት የሚገባ ነገር ነው።
ደቦም ፍርድ አይደለም። Award ማለት point አለው። አንተ ስለ ጮክ award አይነጠቅም።
ቆይ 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 ቆይ፣ አንተም ስለ ጮክ እኮ award አታስመልስም።
እሱ ነው ስህተቱ።
ቆይ ቆይ ቆይ፣
Award የራሱ መስፈርት ነው ያለው።
ቆይ አንዴ ቆይ፣
አንድ award እሰጣለሁ ቡድን Award በደቦ ፍርድ አይደለም መስጠትም ያለበት መመለስም ያለበት።
አንዴ ቆይ አንዴ። እቺ ሴት ተደብድባለች፣ ተመታለች አልተመታችም?
ተመታለች።
ሴት ልጅ መቷታል።
ማ?
ባልየው።
አልመታም።
ኧረ እና ማን ነው ተመታለች የምትለው?
እሱና መመርመር የሚያስፈልገው።
ታዲያ ማን ነው የመታት?
እሱን ነው እያልኩ ያለሁት። እቺ ልጅ የወንድ ፍቅረኛ አንዱ ዓለም ላይ አይደለም የጀመረችው።
እንዴ?
እሱን ነው መመርመር
ታዲያ አንዱ ዓለም የት ሄዷል? እሷ ስትጠቃ ፍቅረኛው አልነበር እንዴ በሰዓቱ?
ቆይ አንዴ አንዴ ቆይ አንዴ አንዴ ቆይ። ቀነኒ አዱኛ ከአምስተኛ ፎቅ ላይ በወደቀችበት ሰዓት አንዱ ዓለም ጎሳ፣ ማናችሁም ዝም በሉ፣ ቤት ውስጥ ነበር ወይስ ውጭ ነበር?
እሱ ቤት ውስጥም ይሁን ውጭም ይሁን
No፣ ያንተ መረዳት ነገር።
እኔ እሱን መረጃ መስጠት አልፈልግም። አሁን ለምን እሰጣለሁ?
Public ላለ ነው፣ public record ነው።
No.
ሚስጥር ነው።
ይሄ ፖሊስ ነው የሚመረምረው። ፖሊስ መርምሮ አንዱ ዓለም የት ነበርክ፣ ወዴት ነበርክ የሚለው በፍርድ ሂደት ላይ ያለ ጉዳይ ነው።
እሺ እኔ ላንብብልህ የፖሊስን
ቆይ፣ ፖሊስ award ኡ ደብዳቤ ጻፈ አይደለም? ለፖሊስ ፖሊስ ደብዳቤ ጻፈ።
መስፍኔ፣ አሁን አንተ ሚስጥር አልናገርም ምናምን የምትለው ነገር አይደለም። አንደኛ አታውቀውም፣ ብታውቀው ትናገራለህ። ለመሰለህ ፖሊስ public አድርጎታል። Already የአዲስ አበባ ፖሊስ ፖስቶታል። ቀነኒ የተገደለች ሰዓት አጠቃላይ የምርመራ ሂደቱን social media ላይ የሚደረጉ ነገሮችን ጥንቃቄ ያስፈልጋቸዋል ከሚል መግለጫ ጋር የመጣበትን ሂደት ቅድም ሳነብላቸው ነበር። ለዛ ነው የጠየቅኩህ። አሁን የተሟላ መረጃ አለህ ወይስ የለም? ዝም ብለህ ነው የምታወራው ወይስ ቁንጽል ይዘህ ነው የሚለው ለማወቅ ስለፈለኩኝ ነው። ቀነኒ አዱኛ ከአምስተኛ ፎቅ በወደቀችበት ሰዓት ላይ okay፣ የአንተ መረዳት ምን ነው? ከፎቅ ላይ ወድቃ ነው የሞተችው ነው የምትለው ወይስ ቤት ውስጥ ነው የሞተችው ነው የምትለው?
እኔ እያልኩ ያለሁት እኔ እያልኩ
ይሄ መልስ አንተ የሰማኸውን በዜና የሰማኸውን ነገር።
ከፎቅ ላይ ወደቀች የሚል ዜና ነው የተነገረው አይደል?
እኮ አንተ እሱን ትቀበላለህ ወይስ ቤት ውስጥ ነው የሞተችው ነው የምትለው?
እኔ የፖሊስ ምርመራ ነው ይሄ አሁን አሉ አይደለም የማምነው እኔ ፖሊስ የ forensic
ወደ ሙሉ ትንታኔ ከመምጣት በፊት አንተ አንብበህ የደረስክበትን ወይም ደግሞ የያዝከውን መረጃ ማወቅ ስለፈለግኩኝ ነው። አንተ ጋር ያለው መረጃ እንዴት ያለ ነው? ቀነኒ አዱኛ አንዳንዶች ከፎቅ ላይ አልወደቀችም ቤት ውስጥ ነው የሞተችው ብለው ይተነትናሉ። አንዳንዶች አንዱ ዓለም ጎሳ አጠገቧ የለም ውጭ ነበር ይላሉ። ያንተ መረዳት አንተ ያለህ በእጅ ያለው information ምንድን ነው የሚለው ለማወቅ።
አንዱ ዓለም ቤት ውስጥ ነበር።
እሺ።
ልጅቷ ራሷን መጣሉን ነው እሱ ውጪ ጩኸት ሰምቶ ነው የወጣው። ከመኝታና ሁለት ባለ ሁለት መኝታ ነው ቤቱ። አንዱ ዓለም ልጅቷ ራሷን ጥላ ነው የሞተችው የሚል እምነት ነው ያለው። ለፖሊስ የሰጠው ቃል ይሄንን ነው። ፖሊስ forensic ምርመራ በሙሉ አድርጓል። በ forensic ምርመራው አንዱ ዓለም የእጅ ንክኪም የጣት አሻራም በሰውነት አካሉ ላይ ምንም አይነት እሱን የሚያስጠረጥር መረጃ አለማግኘቱን ፖሊስ አረጋግጧል። ይሄን ደግሞ ለ award ኡ ኮሚቴ በደብዳቤ አረጋግጧል። እሱን የምጠረጠርበት ምንም አይነት ማስረጃ ስላላገኘው የአደባባይ መብቶችን የሚያስከለክል ምንም አይነት የለም ብሎ ደብዳቤ ጽፎ award ሰጥቷል። Award ኮሚቴው።
Okay፣ እኔ ደግሞ ላንብብልህ። ይኸውልህ፣ አንድ ሰው አንተ ቤት ውስጥ ሆነ አንድ ሰው ከሞተ ተቀዳሚ ተጠርጣሪ የምትሆነው አንተ አጠገብ ያለህ ነው አይደል? ያለህ።
አዎ፣ ተጠረጠረ እኮ።
አዎ፣ እኔም እኮ እሱ ነው የምልህ። አንዱ ዓለም
ተጠረጠረ፣ ተያዘ፣ ተመረመረ፣ መረጃ አጣ ፖሊስ።
ቆይ ምርመራ እኮ አጣህ ማለት እኮ ነገ ከነገ ወዲያ አይገኝም ማለት አይደለም እኮ። ምርመራ የክስ ሂደቱ በተለያዩ መንገዶች ሊዛባ እንደሚችል ፖሊስ አስቀድሞ ጽፏል። ምን ብሏል መሰለ? በተለያዩ ማህበራዊ ድረገጾች ላይ ከፖሊስ የወንጀል ምርመራ ውጤት በፊት የሚናፈሱ መረጃዎች ተገቢነት የሌላቸው ከመሆኑ ባሻገር ይልና በምርመራ ሂደቱ ላይ የሚያሳድረውን አሉታዊ፣ አሉታዊ ማለት ጫና ውስጥ ሊሆኑ ይችላሉ መርማሪዎች። አንዳንዱ ሊያስፈራራ ይችላል። አንዳንዱ ምንም የማያውቀውን ሊዘባርቅ ይችላል። ለዚህ ነው አሉታዊ ተጽዕኖ በመገንዘብ የተሳሳተ መረጃ የሚያስተላልፉና የሚያሰራጩ ግለሰቦች ከድርጊታቸው እንዲቆጠቡ የአዲስ አበባ ፖሊስ አሳስቧል ይላል። አሁን የኢትዮጵያ ሕዝብ ወይም ደግሞ እየጠየቀ ያለው የቀነኒ ፍትህ የሚፈልጉ ሰዎች ግራ ቀኙ ታይቶ የቀነኒ አዱኛ ገዳይ ማን እንደሆነ ይታወቅ ነው እያሉ ያሉት።
አዎ፣ እኔም ይታወቅ እያልኩ ነው እንዳንተው።
ስለዚህ የአንዱ ዓለም ጎሳ
ግን የአንዱ ዓለም award አያስነጥቅም ነው ይሄ። አንድ ሰው ተጠረጠረ ማለት ነገ ወንጀለኛ ሲባል award ኡን እንዲነጠቅ የ award ኡ ህግ አለው። Award እንዴት ሰው ህግ እንደሚነጥቅ፣ እንዴት እንደሚሰጥ፣ በደቦ አይሰጥም፣ በደቦ አይነጥቅም።
እሺ፣ thank you። አንድ ሰው የአጫሉ ሁንዴሳ award ለአንዱ ዓለም ጎሳ የጻፈውን ማንበብ የሚችል አለ ያለው አለ? በኦሮምኛ አንብባችሁ በአማርኛ የምተረጉሙልን እዛ ላይ ምንድን ነው የተጻፈው? አለ በእጅ አለ?
ማን ነው እንትና ከበደ ነው አብቶ ማን ነው ያዞ ከበበ የሚለው ነው።
No፣ ለአንዱ ዓለም ጎሳ በኦሮምኛ ቋንቋ ጽፎለታል አይደለ? በአፋን ኦሮሞ።
እኔ እንጃ አላየሁትም። እኔ
ጽፈውለታል እኮ፣ ደብዳቤ ግጥም አድርገው ጽፈውለት ነው revoke ያደረጉት።
አዎ፣ የ award ኡ ኮሚቴ ጻፈው።
አዎ አለ እሱ።
እሱ አንብቤዋለሁ። ግን እሱ ምንድን ነው የሚለው? የህዝብ ድምፅ ስለተሰማ ይላል።
Thank you።
የህዝብ ድምፅ አይደለማ መስፈርቱ። በህዝብ ድምፅ ያልተመረጠ award ህዝብ ነው እንዴ አንዱ ዓለምን የመረጠው?
ነው እንደዛ አይደለም። አየው የዓለም አሰራር at the end of the day ሃጫሉ ሁንዴሳ የህዝብ ልጅ ነው አይደል?
አንዱ ዓለምም የህዝብ ልጅ ነው።
ቆይ እኮ ቆይ አይደለም። ሃጫሉ ሁንዴሳ የህዝብ ልጅ ነው። ሴት ልጅ አለው።
አዎ፣ እኔም አለኝ ሴት ልጅ።
Thank you። ሚስቱ ሴት ልጅ አለችው።
እኔ ሴት ልጅ አለችኝ የምታምር።
Okay፣ የህዝብ ድምፅማ matter ያደርጋል። ለምን መሰለ? ስለ ህዝብ አይደል እንደ የተቋቋመው award ኡ?
አንተ ቴዲ ወንጀለኛ ሳትሆን ወንጀለኛ ነህ ብትባል፣ አንተ ብትባል በአንተ ምን አይነት feeling ነው የሚሰማው?
አንድ ሰው ሲያማገጥ ከተገኘ እዛ መድረክ ላይ አይገኝም። ህፃናትን አያስተምርም። ለሴቶች ክብረ ነክ የሆነ ነገር ነው።
አላረገማ።
ቆይ ተደብድባለች እኮ ሴት።
እሱ አይደለማ።
ማን የደበደባት?
ማስረጃ አላገኘበትም።
ማን የደበደባት?
ከዛ በፊት ጓደኛ ነበራት እሷ። የአንዱ ዓለም ጓደኛ የእሷ ጓደኛ ነበረ።
2 ዓመት አንድ ቤት ኖሯል እኮ።
አዳም። አዎ፣ እቺ ልጅ ይኸውልህ ልንገርህ፣ አንዱ ዓለምና የበፊት ፍቅረኛ ለመገዳደል ሁሉ ደርሶ እኔ አሁን ይኸውልህ ይሄ የሰው ምስጢር ወደ ውጭ አውጥተን አርቲስቶች ያውቃሉ፣ በቅርብ ያሉ ሰዎች ያውቃሉ። እነሱ ቢናገሩ ጥሩ ነበረ። አሁን እስኪ የአንዷ የቀነኒ ቤተሰብ እቺ ልጅ 2 ዓመት አብሮ ሲኖሩ አንዱ ዓለም ደብድቦኛል ብላ ቤተሰብ ጋር ሄዳ ወይም ሽማግሌ ወይም ጓደኛ አስታርቆ የሚያውቅ ሰው አንድ ሰው ወጥቶ ከመሰከረ እኔ አንገቴን እሰጣለሁ።
አለ፣ መረጃ አለ።
እሺ።
ማ
ሌሎቹ
መረጃ አለ። ለጓደኛዋ ራሱ ምን አይነት ህይወት ውስጥ ነው የምኖረው ምናምን ብላ የሚደርስባት
ማን ነው ጓደኛ? እሱ ነው አይደለም።
አንዴ መስፍኔ፣ አንዴ ቆይ። አንተ አንተ አለኝ የምትለው መረጃ ትናገራለህ። እኔ እቺ ልጅ የተደበደበችው በ2 ዓመት ውስጥ ነው አይደል? ይሄ የምናየው ቦክስ፣ የምናየው አይኗ ላይ የበለዘው ከንፈሯ
4 ዓመት 5 ዓመትም ሊሆን ይችላል። ይሄ
አንተ የቆየ ፎቶ ነው ነው የምትለው?
ከሞባይሏ ውስጥ የወጣ ስለሆነ ከ4 ዓመት ከ5 ዓመት በፊትም ሊሆን ይችላል።
No, no, no፣ ይሄ በትክክል ይኸውልህ፣ ራስ እሷ ስለሞተች ራሷን መከላከል ስለማትችል እንዲህ አይነት ስም ልትለጥፍላት አትችልም።
እሱም ፖሊስ
No, no, no፣ ቴዲ፣ መስፍንን ልታስቆመው
እሱም ፖሊስ ፎቶ መቼ እንደተነሳ፣ መቼ post እንደተደረገ በደንብ እኮ ምርመራ ከተደረገ
No, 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 no፣ መስፍን መቆም አለበት። ይኸውልህ፣ ቀነኒ ራሷን መከላከል የማትችልበት ለአንዴና ለመጨረሻ ጊዜ አፈር ውስጥ ገብታለች በዚህ ሰዓት። ነገር ግን
እሷ መከላከል ስለማትችል
በፍጹም። አይ አይ፣ አዳምጥ አዳምጥ። አንተ እንደፈለገ ተናግረሃል። እቺ ልጅ ሞታለች፣ አፈር ለብሳለች። በህይወት ቆሞ ያለው ራሱን መከላከል የሚችለው፣ አዳምጠኝ እባክህ። ራሱን መከላከል የሚችለው ግን አንዱ ዓለም በህይወት አለ። እኛ ፍትህ ስንጠይቅ ለሁለቱም ነው። እኛ ፍትህ ስንጠይቅ ለሁሉም
መስፍኔ፣ featuring አትግባ፣ እንደ mute አድርግ።
እባክህ፣ ለሁሉም የህግ የበላይነት ይከበር፣ ፍትህ ለሁሉም ሰው ያስፈልጋል ብለን ነው ያልነው። አንተ በጣም እያስጨነቀ ያለው ስለ award ነው የምታወራው። ህይወት ነው የጠፋው እዚህ ጋር። ይሄ እኮ ለአንዱ ዓለምም ቢሆን ቢያደርገውም ባያደርገውም ፍትህ ማግኘት በጣም ወሳኝ ነገር እንደሆነ ማመን አለብህ። Award ኡ ሲሰጥ award ኡ እኮ የህዝብ ነው። የሃጫሉ ሁንዴሳ እኮ ፋውንዴሽን የተቋቋመው እኮ በህዝብ ነው። በህዝብ ነው የተቋቋመው። የሚሰራውም ለህዝብ ነው። የህዝብን ድምፅ የመስማት፣ የሰውን ስሜት የማዳመጥ ደግሞ ኃላፊነትም ግዴታም አለባቸው። አለበለዚያ መቆም አይችልም። ሴትዮዋ እግዚአብሔር ይስጣት በደንብ ነው የሰማችው። ቶሎ ነው ምላሽ የሰጠችው። ይሄን በማድረጓ ደግሞ ልትመሰገን ይገባል። እንደውም ለዚህ award አዘጋጆች ከዚህ በኋላ የሆነ ምልክት ትቶላቸው ነው ሄደው። ለምን ለ award ኡ የሚመርጡትን ሰው ጥንቃቄ፣ ዓለም አቀፍ ህጎችን፣ ሀገር አቀፍ ህጎችን፣ የማህበረሰባችንን ስነ ልቦና የጠበቁ ነገሮችን ማምጣት አለባቸው። በዚህ ሰዓት አንዱ ዓለም ተጠርጣሪ ነው፣ ለዛውም የመጀመሪያ ደረጃ ተጠርጣሪ። ስለዚህ ይሄ award ሲሰጥ መልካም ነገር የሰሩ፣ ባህልን ያበረታቱ፣ ለህዝቡ የሚያስተምሩ፣ ስለ ህዝብ የወገኑ ሰዎችን ለማበረታታት ነው። ነገር ግን ቀነኒም የኢትዮጵያ ህዝብ ልጅ ነች። አንዱ ዓለምም የኢትዮጵያ ህዝብ ልጅ ነው። ቀነኒ ፍትኋ አልተገኘም፣ ተበድላለች፣ ሞታለች ብሎ እየተጮኸ ባለበትና ግማሹ ሰው እሱ አልገደላትም፣ ግማሹ ሰው እሱ ገሏታል እየተባለ እየተወዛገብን ባለንበት ሁኔታ ላይ እንደ ነፃ ሰው አስቦ ለእሱ award ኡን መስጠት በጣም ስህተት ነው። ስህተታቸውን አርመው። የሚያሳዝነው መስፍን፣ የሚያሳዝነው ነገር
በህግ የበላይነት ታምናላችሁ አታምኑም?
እባክህን እባክህን።
በህግ የበላይነት አናምንም። ምክንያቱም ከዚህ በፊት ብዙ አይነት ህጻናት
Please እባካችሁ ትንሽ ደቂቃ ብቻ።
ህግ የለም ሀገራችን ላይ፣ በህግ የበላይነት አትሆንም።
ግድ የለም እህቴ፣ ስሜታዊ አትሁኝ። መስፍን፣ በጣም የማዝነው ሴት ልጅ አለህ። ነገ በአንተ ልጆች ላይ ምን ሊደርስ እንደሚችል በማናውቀው አዳምጥ።
እንድታደምጥ ማድረግ ስማ፣
የአንተ ልጅ ላይ ምን ሊደርስ እንደሚችል፣ የአንተ ሚስት ላይ ምን ሊደርስ እንደሚችል፣ እህትህ ላይ ምን ሊደርስ እንደሚችል በማታውቅበት ሁኔታ ላይ ግን ራሷን መከላከል የማትችል ልጅ ሌላ tag አምጥቶ ፍትህን ለማዛባት መሄድ በእውነት ይሄ ከሰብአዊነት የወረደ ነገር ነው። Be take care። አንዱ ዓለምን የምትወደው ከሆነ እውነቱ እንዲወጣ ጣር። ስህተትም ሰርቶ ከሆነ በይፋ ይቅርታ ይጠይቅና ይቀበል። ለሱም የአእምሮ እረፍት ነው። እኔ አንዱ ዓለምን ብሆን ኖሮ ይቺ ልጅ ስትደበደብ ባልደበድባትም አልተከላከልኩላትም። ያ በጣም ይሰማኛል።
አንዴ አንዴ እንደዚህ ለየት ያለ ሰው ሲገባ አሁን እንደዚህ አይነት ሰዎች ናቸው።
ይሄንን ነው ማሰብ ያለብን።
ገባችሁ? ሌላ ቦታ ይገቡና
አንተ የምታራምደውን ሀሳብ የሚደግፍ ሰው ነው እንዲጨበጨብልህ የምትፈልገው።
That's why ያስገባው ዝም ብላ አትጨው።
ቴዲ ትንሽ እንኳን ሀሳብ ቢኖርህ ደግሞ ሲጀምር
አልፈለግኩማ መንግያ አወጣለሁ እኮ፣ ለዛ እኮ ነው የተቀመጥከው።
ስማ፣ እኔማ የአንተን ቤት ተለማምጬ እኮ ስትፈልገኝ እንጂ ለምኜ የምቀመጥ ይመስልሃል እንዴ? እኔ
መስፍን እንደ ትክክለኛ እዚህ ጋር የታመሙና የተሰማቸው ሰዎች ናቸው የሚያወያየው። ቴዲም ቢሆን ማለት ነው። መስማት ያለብህ ነገር ቢኖር ስልኳ ላይ ለምን ተለቀቀ ላልከው ነገር ደግሞ ስልኳ ፖሊስ እጅ ላይ ነበረ። ፖሊስ እጅ ላይ ነበረ። ቤተሰቦቿ እጅ ላይ በገባ ሰዓት ነው መረጃ የወጣው። ፎቶውን አየነው፣ ተሰማን እንደ ህዝብ ድምጽ።
አንዴ ቆይ ላከናንቦ፣ ይሄ 20 ጊዜ እኔ እንደ ውሻ እያባረርኩ 20 ጊዜ ነው የምትመጣው።
ምን አባ ነው የምትጮኸው? የተለየ ድምፅ ለመስማት መሰለን እኛ ሰው እዚህ ጋር ግና ግባ ያልኩ። ሂድና ካቲካላን እየጠጣ ሌላ ቦታ በጥብጥ። ይጮሃል እንዴ? ሰማን አይደል እንዴ? ለዛ ነው እኮ የተለየ ሀሳብን የሰማን። አትምጣ በእግዚአብሔር ስም አልኩ። ለምነህ ትመጣለህ። አሁን ቤት ትከፍታለህ። ደግሞ ከገባ በኋላም ደግሞ ትጮኻለህ። ያዙ ልቀቁኝ ትላለህ። ዋናው ቁም ነገር ምንድን ነው? አርቲስቶች የህዝብ ልጅ ነን ነው አይደል የሚሉት? የህዝብ ልጅ ነን ነው የሚሉት። Single ም ሲያወጡ ካሴትም ሲያወጡ ለህዝብ ነው የሚሸጡት። እያንዳንዱ each and every footstep ኣቸው እኮ ህዝብን ያከበረ ነው መሆን ያለበት አይደል? ባደጉት ሀገራት ለምሳሌ ሰክሮ መንገድ ላይ ሲሳደብ የነበረ አንድ አርቲስት እኮ ይቅርታ ይጠይቃል። የተጠረጠረ ሴትን በመተናኮስ የተጠረጠረ አንድ ፖለቲከኛ resign ያደርጋል። አይታችኋል። ባደጉት ሀገራት ፖለቲከኞች ሲጠረጠሩ እንኳን resign ያደርጋሉ። Responsible መሆናቸውን ለማሳየት ነው። እዚህ ጋር award ኡ ሲነጠቅበት ይሄ ለሴቶች ያለውን ክብር ለማሳየት ነው። At the end of the day የህዝብ ልጅ ስለሆነ ህዝብ ስለወደደው ነው አይደል ስራዎቹ የሚያደምጥለት። እዚህ ጋር ደግሞ የጮኸም ይሁን ያለቀሰም ይሁን ቅራኔ ያሰማም ህዝብ ይኑር የህዝብ ድምፅ መሰማቱ ግን ይበል የሚያሰኝ ነገር ነው። ምንድን ነው ይሄ? ትልቅ ነገር እኮ አይደለም። ትልቁ ነገር የቀነኒ አዱኛ ሞት ነው አይደል? ቀነኒ አዱኛን እኮ በሞት ቤተሰቦቿ ማጣታቸው ነው። አንተ አንገበገበህ award ኡ ላይ ነው። በሄድክበት እግዚአብሔር ያዋርድህ። እሺ ቁም ነገር ይሄ ቀላል ነገር አይደለም። ወላጆቿ ፍትህ ይፈልጋሉ፣ ፍትህ ይፈልጋሉ። አንተ award ትጨነቃለህ እንዴ? በዛ ላይ ደግሞ ትልቅ አስተማሪ የሆነ ነገር ነው ያደረገችው የሃጫሉ ሁንዴሳ ሚስት። Thank you ነው መባል ያለበት። ከምንም ጋር የሚገናኝ ነገር የለውም። ተጠርጣሪ ግለሰብ ነው አርቲስት አንዱዓለም ጎሳ ይባላል። ሟች ቀነኒ አዱኛ ትባላለች። በሁለቱ መካከል የተፈጠረ ነገር ነው። እዚህ ጋር የብሔር ጉዳይ ወይም የእንትን ጉዳይ የእንትን ምናምን የምትለው ነገር አይደለም። እሺ ወደ ግርማ ልምጣ እስኪ። ግርማ፣ ግርማ ምን ትላለህ ዶክተር ግርማ?
እሺ፣ አመሰግናለሁ ቴዲ። Pretty much ሀሳቤ ለየት ይላል፣ ግን ሀሳቤን በሰጠኝ ደቂቃ ውስጥ ልጨርስ። ስንት ደቂቃ አለኝ ቴዲ?
4 ደቂቃ አለ። 4 ደቂቃ አለ ግርማ።
አዎ ጥሩ okay። Award ኡ ላይ ነው የምናገረው። በመጀመሪያ ብዙዎች እንዲሰሙኝ ብቻ ተናግሬ ነው የምወርደውና ብዙ ክርክር አልፈልግበትም። ከዚህ ቀደም ይሄ ወንጀል ከተፈጸመ ጊዜ ጀምሮ ሌሎች የፍትህ ሂደቱን እንዳናዛባ፣ የሚዲያ ጩኸት የፍትህ አካላቶች ላይ ተጽዕኖ እንዳያሳድር፣ የፍትህ ሂደቱ የተሳካ እንዲሆን ፍትህ መጠየቅ ብቻ ቢሆንና ጎራ ባንይዝ የሚል ብዙ በተደጋጋሚ ሚዲያ ላይ ስናወራ ነው የነበረው። To some extent ለመሄድ ተሞክሯል። ግን አብዛኛው ፍርደ ገምድል አንድ አቅጣጫ ሆኖ ከፖሊስ ያለፈ ከፍትህ ያለፈ አቋም ያላቸው አካላቶች ነበሩ። በብዛት ድምጻቸው ይሰማል። Public ለሴት መብት የሚከራከርም ይመስላል። ነገር ግን እንደዛም አይመስለኝም። ምክንያቱም ከዛ የባሱ ለሴቶች ድምፅ ሊኮንባቸው የሚገቡ በጣም ከዛ የባሱ ብዙ ነገሮች ሆነዋል፣ አይተናል። በነዛ ሁኔታዎች ላይ ድምፆች ስላልነበሩ፣ ለሴቶቹም ድምፅ ስላልተኮነባቸው፣ ወንዶች አፍሽን ክፈች እያሉ አፋቸው ውስጥ የሸኑባቸው ሴቶች ነበሩ። ማንም ምንም ብሎ አያውቅም። ምናልባትም በትግራይ ጦርነት ጊዜ ከ200 የሚበልጡ ከ18 ዓመት ዕድሜ የሚያንሱ ህጻናቶች በወንዶች ተደፍረዋል። ብዙ ስቃይ ደርሶባቸዋል። አንድም ሴት ስለነዛ ሴቶች ድምፅ ሲሆኑ አላየንም። Back to the point፣ የ award ኡ ጉዳይ award በራሱ የሚለካበት የራሱ ነገር አለው። አንደኛ። ሁለተኛ ፖሊስ አንድን ሰው መርምሮ ለጊዜው መረጃ ነው የሚሆን ነገር አላገኘሁበትም ብሎ ከለቀቀ እኛ ውጭ ያለን ሰዎች ተጠርጣሪ ነው ካልን ሲጀመር ህግን እየተጻረርን ያለ ነው። ፍትህ መጠየቅ እንደዚህ አይደለም። ፍትህ መጠየቅ አንድን ቤተሰብ ያወገስን እየመሰለን ሌላኛውን ቤተሰብ እያጠቃን እንደዛ አይደለም። ፍትህ መጠየቅ ሚዛናዊ መሆን ያስፈልጋል። ለህግ space መልቀቅ ያስፈልጋል። ህግ ግን ነገሮችን እንዳያጣምም ጫና ማድረግ ያስፈልጋል። ከነዛ ሚዛን ለቀን አንድ አርቲስት ላይ አጠገቡ የነበርን ይመስል እሱን ያደረገው የሚል ልጁን የሚጎዳ ተግባር እየፈጸምን ያለ ነው። Now back to the point፣ award ኡ ላይ ሚዛን ላይ የወጣው ጥበቡ ነው፣ art ኡ ነው፣ አልበሙ ነው እንጂ ልጁ አይደለም። ይሄ ደግሞ አሁን ላይ የሆነ ሳይሆን ገና አልበሞቹ ከወጡበት ጊዜ ጀምሮ በኦሮምኛ comment ሲደረጉባቸው የነበረ፣ ገና አስቀድሞ ማ ምን እንደሆነ እንደሚታወቅ አልበም ስለነበረ ፖሊስ በአሁን ባለኝ ሁኔታ ምንም መረጃ የለኝም ብሎ ከሰጠ በኋላ award ኡን ቢሰጡት award ኡን መቀልበሱ ተገቢ አይደለም ብዬ ነው ማምነው ቴዲ። ሁለተኛ፣ as if የሃጫሉ ሚስት ይህንን ነገር እንደቀየረችው አድርጎ የሚወራው ነገር she has no power to do that። የራሱ የሆነ procedure አለው። Award ኡ ጋር ያለው ችግር ምንድን ነው? Decision የሰጡ ሰዎች ተሳስተዋል መጀመሪያ፣ ሁለተኛም ተሳስተዋል፣ መጀመሪያም ተሳስተዋል። እነሱ ራሳቸውን evaluate የሚያደርጉበት ሌላ mechanism ሊኖር ይችላል። ነገር ግን ከልጁ award ኡ መነጠቁ ለቀነኒ ፍትህ የሚጠቅም ምንም አይነት ነገር የለውም። ከዛ የተገናኘም ጉዳይ አይደለም፣ ለልጁ ካለው ጥላቻ ካልሆነ በስተቀር። ይሄ ደግሞ ፍትህ አይደለም። እኔ የምለው አንድ ነገር ነው። ፍትህን ለልጅቷ መፈለግ ነው፣ ፍትህን መከተል ነው። ተመልሶ የተገኘ ሌላ መረጃ ከተገኘ አንዱ ዓለም ተመልሶ በህግ ቁጥጥር ስር ይገባል። ቴዲ።
አሁን ለምሳሌ የኦሮምኛ ሙዚቃ አደምጣለሁ ልልል እችላለሁ። ሙሉ በቃሌ መነገር በጣም በፍቅር ማደምጣቸው ኦሮምኛ ከኦሮሞ እናትና አባት ሳይወለዱ የሶማሌኛም ያደምጠዋሉ፣ ኦሮምኛም ያደምጠዋሉ። አንዱ ዓለም ጎሳ የህዝብ ልጅ ነው ሲባል የኦሮሞ ህዝብ ልጅ ብቻ አይደለም።
አላልኩም እኔም።
ቆይ አሁን ጥላቻ ደግሞ ጥላቻ ካልክ እስቲ በሁሉም ልትወደድ አይገባም። ገባህ አይደል? ይሄን ጉዳይ ከመጥላትና ከመውደድ ጋር ለምንድን ነው የምታያይዘው ነው ጥያቄ።
ጥሩ፣ እኔ እንደ አንድ ጋዜጠኛ ይሄንን ጥያቄ፣ ጥሩ ጥያቄ ጠይቀኝ፣ አንተ ጋር ልመልስ። በአንዱ ዓለም እና በቀነኒ መካከል ለነበረው ነገር ከፈጣሪ በስተቀር እኔ እና አንተም ሆነ ማናችንም የምናውቀው ውጭ ያለውን እንጂ ቤት ውስጥ አልነበርንም። ከመላምት ያለፈ ማለት ነው። ያን መላምት ደግሞ እንዲያጣራ ለህግ አካል አሳልፈን ሰጥተን የህግ አካል ጉዳዩን በአግባቡ እንዲያጣራ አንተም የጋዜጠኝነት ድርሻ ልትወጣ ነው የሚገባው እንጂ as if እዛ ቦታ እንደነበርን ደምድመን እንትኑ ይደረግ። ቴዲ፣ አንተ ጋር ብቻ አይደለም፣ ይሄን ነገር አንተ ጋር ማለቴ እንዳልሆነ ያዝልኝና ዩቱቡ እንዲደረግ
ገብቶኛል። እኔ እንደምድመዋል ነው እያልከኝ ያለው ወይስ ሌላ ቦታ ነው?
No, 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 no፣ አንተ ጋር እንደዛ እያልኩ እንደዛ አትውሰደው እያልኩ ነው ያለሁት። Personalize አታርገው፣ ወደ አንተ አይደለም እያልኩ ነው ያለሁት። ሚዲያ ላይ በጣም ብዙ ሚዲያዎችን እንደ ጋዜጠኛ ሰምተው ከሆነ ዩቱቡ እንዲህ መደረግ አለበት፣ ስፖንሰር ያደረጉ እንደዚህ መሆን አለባቸው፣ እንዲህ ያደረጉ፣ what are you doing? ምኑን ያረጋገጥነው ነገር ነው ያለው? ይሄ አካል እኮ በዚህን ሰዓት በህግም እኮ ተፈርዶበት ወንጀለኛ የሆነ አካል አይደለም። ፖሊሱ እንኳን መረጃውን ባይሰጠን፣ ምንም ያገኘውበት ነገር የለም እንኳን ፖሊሱ እኮ ባይልም እኮ ቴዲ በዚህም ሰዓት መረጃ አላገኘውበትም አለ እንጂ ንጹህ ነም አላለህም። ግን ማስረጃ አላገኘበትም። በመሆኑም ልጁ ይኖራል። ምናልባት ተጨማሪ የሚያስረጃ ካገኘ anytime ወስዶ ህግ ቁጥጥር ስር ሊያውለው ይችላል። ነገር ግን as if ፖሊስ ያላለውን ቋንቋ እኛ እዚህ ሚዲያ ላይ ተጠቅመን ወንጀለኛ ነው ካልን መረጃ ምንድን ነው ብትባል ምንድን ነው የምትለው? ይሄን ለአንተ አይደለም ለሚሉ ሰዎች ነው የሚለው። ስለዚህ award ኡ ያደረገው ከውሳኔ ጀምሮ ተሳስቷል መጀመሪያ። ሁለተኛም ሲሆን ያዳመጠው ማንን ነው ካልክ ይሄ ፍርደ ግምድል የሆነ ጩኸት የሚጮኸውን አካል ነው የሰማው እንጂ ጤነኛውን ትክክለኛ ፍትህ ጠያቂውን ህዝብ የሰማ አይመስለኝም። የፖለቲካ ደቦ ነው የሰማው የሚል እምነት ነው ያለኝ። ቴዲዬ።
አንድ ነገር ልበል። I don't know ብዙዎቻችሁ ምን ያህል ይህን ዜና እንደሰማችሁ አላውቅም። አንድ ቤንጃሚን ሜንዴ የተባለ ተጫዋች ነበር። የማንቸስተር ሲቲ ተጫዋች ነው። ፈረንሳይ ነው። ይህ ሰውዬ ሴቶችን አስገድዶ በመድፈር ወንጀል ተከሰሰ። Just ተጠርጣሪ ነው የሆነው። ቤንጃሚን ሜንዴ ላይ የደረሰውን ነገር ልንገርህ። ማንቸስተር ሲቲ ከሱ ጋር ያለውን ኮንትራት በሙሉ terminate አደረገ።
አርጓል።
ማስታወቂያዎች በሙሉ ከሱ ጋር ያላቸውን ግንኙነት በሙሉ አቆሙ። ምንም አይነት ነገር ከሱ ጋር ንክኪ ያላቸው ሰዎች በሙሉ፣ እነዚህ ማስታወቂያ ድርጅቶች ሁሉም አቋረጡ። ክሱን ተከታትሎ ለመጨረስ የፈጀበት 3 ዓመት ነው። ከ3 ዓመት በኋላ life ኡ miserable ከሆነ በኋላ ፍርድ ቤት ነፃ ነህ አለው። አየህ፣ ባደጉት ሀገራት አንዴ ንክኪ ውስጥ ከገባ life ነው upside down የሚሆነው። ያውም ደግሞ በጣም sensitive በሆነ ጉዳይ ላይ፣ ሴቶችን በመድፈር፣ ህፃናትን በመድፈር ጉዳይ ላይ zero tolerance ነው ያላቸው። አይደለም እዚህ ጋር award ሃጫሉ ሁንዴሳ ጋር ወይም ደግሞ ሌላ ሌላ ፕሮግራሞች ላይ ተካፍሎ የተሸለማቸው እንትኖች ሊነጠቁበት ይቅርና ወደ art ኡ ዓለም እንኳን ለመመለስ ጊዜ ይፈጅበታል ሌላው ሀገር ላይ። አሁን እኔ እያልኩ ያለሁት የሌለ ነገር ከበሬ የወረደ ወይም ደግሞ የፈጠራ ነገር አይደለም። ባደጉት ሀገራት ያለውን ተሞክሮ መልካም መልካሙን መውሰድ አለብን አይደለም? እች ሴት እኮ በሚታይ ደረጃ የተመታች ሴት ናት።
ማናችንም ላንክደው በምችል ደረጃ ከንፈሯ ተሰንጥቋል፣ ፊቷ በቦክስ ተመቷል። የምናየው ነገር ነው። ከፎቅ ላይ ከአምስተኛ ፎቅ ላይ በወረደችበት ሰዓት ላይ ቤት ውስጥ ነበር የፖሊስ ሪፖርት እንደሚያሳየው። ስለዚህ ተቀዳሚ ተጠርጣሪ የሚሆነው ይህ ሰውዬ ነው ማለት ነው።
ይሄ ሰውዬ
ከዚህ በመነሳት ሰዎች ከዚህ ገብቶኛል። ሰዎች አዝነው አንዱ ዓለም ጎሳ ከፈለጉ አድናቂዎቹ ወይም ደግሞ ሌሎቹ ሙዚቃውን አናደምጥም ማለት ይችላሉ፣ ጥላቻ አይደለም። ካሴቱን አንገዛም ማለት ይችላሉ፣ ጥላቻ አይደለም። ፎቶውን ማቃጠል ይችላሉ፣ ጥላቻ አይደለም። በሌላውም ዓለም ላይ ያለ ነው የተሸለመው። ያውም ደግሞ ከእስር ቤት በወጣ በማግስቱ እንደዚህ አይነት award ላይ ሰው ባዘንበት ሁኔታ ላይ ስሸልመው አድናቂዎቹም ቢሆኑ ያዝናሉ። ከዛ አኳያ እኮ ነው የምንለው።
No, 100% look፣ ቅድም የሰጠውን ምሳሌ እገዛዋለሁ። የፖሊስ ምርመራው ይሄ አሁን የጠራኸው ተጫዋች እስከተፈረደበት እነዛ 3 ዓመት ጊዜ ውስጥ ከእስር ቤት ውጪ ወይም እስር ቤት ላይ ሆኖ የነበረበት condition፣ የፖሊስ መረጃ ምን ነበር የሚለውን ነገር አሁን ካለው ጋር ማስተያየት በጣም ያስፈልጋል። አሁን የሚለው ፖሊስ ለጊዜው ያገኘው ምንም መረጃ የለኝም ብሎ በጽሁፍ ከለቀቀውና ማንኛውንም ከምኑ የሚከለክለው ነገር የለም ካለ ልትከለክለው አትችልም ነው። ነገር ግን ሌላ ተጨማሪ መረጃ ከተገኘበት ተመልሰህ ልትነጥቀው ትችላለህ። የሩቁን ሳትወስዶ አሁንም የቅርብ እኮ የአንድ የአርሰናል ተጫዋች እኮ አራት ሰው እኮ ደፍሯል ተብሎ መረጃ ተገኝቶበት እኮ ጠርጥሯል። እሱ ግን ተገኝቶበታል። Okay። ስለዚህ ብዙ ሚዛን የለቀቁ ነገሮች ስላሉ አንድ ነገር አለን እኛ ቴዲ፣ ይሄን ብቻ ብዬ ልጨርስ፣ just in half second። ሀጫሉ ሁንዴሳ ሲሞት ቅድም አንተም ስትለው ኦሮምኛዎቹን የምትወዳቸውን ትሰማቸዋለህ ብዙ ጊዜ፣ ማትችላቸውን ደግሞ አትችላቸውም። ሀጫሉ ሁንዴሳ ከመሞቱ በፊት ብዙ ጩኸቶች ወደ ሌላ ቦታ ወሰዱት እንጂ ሀጫሉ ሁንዴሳን መጀመሪያ በስም በህዝብ ውስጥ በጣም ደቦ የተነሱበት ሁኔታ ነበረ። ፌሮ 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 ይባል ነበር ሀጫሉ ሁንዴሳ። ገባ? ህዝብ ውስጥ ህዝብ ደቦ ሲወጣብህ፣ በፍርደ ግምድል ሰው ሲወጣብህ አደገኛ ነው፣ ህይወትን ዋጋ ያስከፍላል። ይሄን ደግሞ እኔ የፍትህ ሁኔታው እንዳለ ሆኖ አንተን ደጋፊ ሆኜ ቴዲ የመጨረሻ ይሁን በዚሁም ስለምወጣ እንደ ጋዜጠኛ የምለው የሀገር ሀብትም ከህዝብ እይታ ፊት እንዳይሰወር በማድረግ ፍትህ ሂደቱ ግን የተሳካ እንዲሆን የማድረግ ጋዜጠኛ ሙያህን ተጠቀም ባይ ነኝ። አንተንም የማግዘው እሱን ነው የምልህ አንተንም። ነገር ግን ልጁ ላይ ሚዛን የለቀቁ ልጁን dehumanize የሚያደርጉ ነገሮችን ሚዲያ ላይ እያየን ስለሆነ ከሀጫሉ ሁንዴሳ ልምዱ ስላለን ድጋሜ ጆሮአችን እየሰማ dehumanize ተደርጎ እንዲበላ ግን አንፈልግም።
Okay, thank you። እኔ
ግልጽ ነው። Thank you።
እያደረግኩ ያለሁት that's why እዚህም ሳወያያችሁ ፍጹም ኃላፊነት በሚሰማው ሁኔታ ማወያየ ነው። ለዛ ነው አሁን እዚህ ጋር
Appreciate አድርጌ እሱን የደገፍኩት ቴዲ፣ appreciate ም አድርጌ አድርግም ነው ያልኩ።
መሆንም ያለበት እንደዛ ነው። መሆንም ያለበት እንደዛ ነው።
Absolutely.
እንደዚህም ስትሆኑ ለምሳሌ አሁን የሃጫሉ ሁንዴሳን ባለቤት በክብር ይሄን ነገር ይቅርታ ጠይቀሽ መንጠቅ አለበት ስትሏት አንድን ሰው ሰድባችሁ ስታናግሩትና አክብራችሁ ስትጠይቁት አንድ አይደለም። የሰውን
አንድ ነገር ብያለሁ ቴዲዬ፣ እዛ ላይ አንድ በቀደም ምናልባት አይተሃት ከሆነ፣ sorry interrupt ካደረግኩ፣ award ኡን የምትመዝነው እሷ አይደለችም። Award ኮሚቴ ነበረና ፎቶዋን X አድርገው ይቅርታ ትጠይቅ የሚልም ነገር ሚዲያ ላይ ነበር። ይሄ በጣም ትክክል አይደለም። የተጎዳች ሴት፣ ሶስት ልጆች ይዛት ያላትን ሴት በፍርደ ግምድለት ይቅርታ የምታስጠይቅበት ምንም ምክንያት የለም። ኮሚቴው ይቅርታ ይጠይቅ፣ ይቅርታ የሚያስጠይቀው ነገር ካለ እንጂ እሷን ማክበር መጠበቅ ሞራል ከመሆን በስተቀር ሌላ ሞራሏን የሚሰብር ሌላ ነገር ማድረግ ተገቢ አይደለም። ይህን መጠበቅ አለበት ብዬ ነው የማስበው።
ያ እንትኑ ትክክል አይደለም። ግን እንዳልኩትም የ award ኡ አዘጋጆች ኮሚቴዎች በሙሉ ሁለትም የሶስት ሰው ድምፅ ሰምታችሁ መንጠቃችሁ ክብር ይገባችኋል።
እኔ ክብር አይገባችሁም ባይ ነኝ። ቴዲ።
No, የሃጫሉ ሁንዴሳ የበላይ ጠባቂዋ እሷ ናት እና እዛ ውስጥ ምንም እንትን የላትም ማለት አንችልም።
ችግር የለውም።
መብት አላት፣ አቅምም አላት።
በልዩነት አይ በልዩነት አሁን ለምሳሌ ዶክተር ግርማ በቃ የራሱን ሀሳብ ነው ያቀረበው። አሁን እኮ እንደ መስፍን ፈይሳ አይነት ከአይነት ሰው ጋር እኮ መግባባት ማትችሉት።
አይ ለምን መሰለ፣ በእያንዳንዱ ነገሮች ላይ ሴቶች የሚያደርጉትን አስተዋጽኦ አሳንሶ የማሳየት ይሄ የማህበረሰብ ችግር አለ። That's it። ለሃጫሉ ሁንዴሳ ፋውንዴሽን መቆም ትልቁ መሰረት ባለቤቱ ናት። ሌሎች ሴቶች ሊኖሩ ይችላሉ። That's it።
እሱ እንዳለ ሆኖ ለምሳሌ ዶክተር ግርማ እንደ አንድ ግለሰብ፣ ሁላችንም እንደ አንድ ግለሰብ የሚመለከተን ነው የምናወራው። ይሄ ባይሆን መርጣለሁ ማለቱን ልናከብርለት ይገባል። አንድ ሰው የተለየ ሀሳብ ካለ ለዛ እሷ ለሁለት እኮ የተከፋፈላችሁ ለሁለት እኮ የተከፋፈላችሁት እኮ ከእናንተ ተቃራኒ ሀሳብ ስላለ መሰለኝ። ሁላችሁም አንድ ብትሆኑም አንድ መድረክ ላይ ሁሉም ሰው ይመጣ ነበር። ግን የተለየ አይነት ሀሳብ ስላለ
ዶክተር ግርማ ጥያቄን ጠይቀው ፈቀድልኝ።
ይህን ጉዳይ ዘግተን ወደ እንትኑ ጉዳዮች መሄድ አለብን። ይሄ የመጨረሻ ሁለት ሰዎች ብቻ፣ አንድ ሰው ብቻ ነው የምሰማው ከዚህ በኋላ። አብዲሳ ነው ያላወራው። አብዲሳን ልስማና ወይ በይደር እናቆየዋለን ይህን ጉዳይ። አብዲሳ ምን ትላለህ አንተስ?
Thank you ቴዲ፣ እንዴት ውላችኋል? ሰላም ዋላችሁ ሁላችሁም። ያው እንግዲህ ሰሞኑንም እየሰማን ነበር፣ በተለያየ ቤት ብዙ ነገር እየሰማው ነው። እኔም የራሴን ሀሳብ እና አስተያየት ሰጥቻለሁ። አሁንም ያው ከማንም የተለየ ሀሳብ ባይሆንም የኔ ሀሳብ ልጅቷ ከሞተች በኋላ እንግዲህ በመሀል 2 ለ3 ወር ያህል ሁሉም ዝም ብሎ ጉዳዩን ሲከታተል ነበር። ያው ሀገር ቤትም የሚደውል ይደውላል፣ ያው የሚሰማም በሚዲያም ያለውን ነገር የፍርድ ቤት ሁኔታውን ሰውም ይከታተል ነበርና ነገሩን እንዲቀለበስ ያደረገው፣ ያው ነገሩ ጉዳዩ እንዲጮህ ያደረገው ደግሞ ምንድን ነው? በዚህ ሳምንት ውስጥ የተለቀቀው የልጅቷ ፎቶግራፍ ነው እና ፎቶግራፉ ተጣርቷል። በብዙ አይነት መልኩ ተጣርቶ ትክክለኛ ፎቶግራፍ እንደሆነ፣ ሊፕ የነበረው ነገር እንቅስቃሴዎች አንዳንድ በ AI በአንዳንድ ነገሮች የተቀነባበረ ቢሆንም ትክክለኛ የድብደባው ቁስልና በልጅቷ ላይ የደረሰው አካላዊ ጥቃት ትክክለኛ መሆኑን ሰዎችም እዚህ በኮምፒውተር አረጋግጠውታል። የተረጋገጠ ነገር ነው። እኔ እንደ አንድ ክርስቲያን ገብቶሃል። አሁን ነገሩ ተዳፍኖ ለ2 ለ3 ወር ከቆየ በኋላ መነሳቱ ለሰዎች ሊገርም ይችላል። እኔ ግን ያው በእግዚአብሔር ቃል ላይ መጽሐፍ ቅዱስ ላይም ይላል የሰው ደም ይጮሃል ወደ እግዚአብሔር። ገብቶሃል። የምንጮኸው እኔ እናንተ አይደለንም፣ እግዚአብሔር ነው ነገሩን እያጯጯኸ ያለው። ተዳፍኖ ነበር፣ ግፍ አለ እዚህ መሃል። እኔ ከሌ ገደለ ለፍርድ አልመጣሁም። እዚህ ጋር ማን እንደገደላት የሚያውቀው እግዚአብሔር ነው። የፍርድ አምላክም እሱ ነው። ግን የሰው ልጅ ደም ፈሶ አይቀርም። ሰዓት አለው፣ ጊዜ አለው። ሁሉም ነገር በሰዓቱና በጊዜው ይገለጻል። የዚች የምስኪን ደም እየጮኸ ነው። ሊደበቅ ብትፈልገውም ልደብቅ ብትፈልገውም አምልጦ ከተኛችበት እየጮኸች ነው ልጅቷ። እኔ እናንተ አይደለንም እኮ፣ አንዳንድ ሰው እኔ ሊመስለው እኔ አይደለሁም አሁን የምናገረው፣ ገብቶሃል። ግን እግዚአብሔር የልጆቹ ደም ቃየልን ጠይቆታል። ወንድሜ የት አለ ብሎ እኮ ነው የጠየቀው። ቀነኒ የት ነች እያለ ነው እግዚአብሔር፣ ገብቶሃል። እየጠየቀ ነው። Okay፣ ይሄ ሆኖ ባለበት ቦታ ላይ በአእምሮ የምን መጣ እኔ ይሄ ልጅ ነፃ ነው እንግዲህ አልገደለም ተብሏል። አንዱ ዓለም በፍቅርም በምንም አጣጥሞ ብዙ ነገር ያሳለፈው እሱ ነው ከኛ ይልቅ ከእሷ ጋር ብዙ ትዝታ አላቸው። የፍቅር ጊዜ አሳልፈዋል። ብዙ ነገር አሳልፈዋል። Okay፣ ይሄ ነገር እሱ እስካላረገው ድረስ የአእምሮ እንግዲህ ጸጸት ይኖራል። አሁን እሱም ገዳዩን ላያውቀው ይችላል አይደል? ጸጸት ሊኖር ይችላል። ብዙ የሚዲያ ችግር የለበትም ልጁ ተረጋግቷል። I think አሁን እዛ ማቆያ ቦታ ላይ በነበረ ሰዓት ይረጋጋል፣ ጊዜ አግኝቷል። ይውጣና ይደበድባት የነበረውን ሰው ይንገረን። የሚጠረጥረው ሰው ካለም ሽጉጥ ምናምን ሲባል ነበር፣ ቅድም መስፍን ሲል ነበር። እንደዛ አይነት ጉዳይም ካለ ተጠርጣሪ ሌላ ካለ አብረን እንፈልግ።
እኔ አንድ ያልገባኝ እንግዲህ እኔ የፖሊሲን የምርመራ ውጤት ይኸው እዚህ ጋር ሳነብ 2 ዓመት አንድ ቤት ነበሩ አይደል?
አዎ፣ አብረው ነው የሚኖሩ።
ቆይ፣ ከፍቅረኛ ጋር እየኖርክ ከአንተ እውቅና ውጪ okay፣ መማገጥ ሌላ ነገር ሊሆን ይችላል። መደብደብ እንዴት ሊሆን ይችላል?
እምልህ ቴዲ፣ እኔ እኮ አሁን ግራ የገባኝ ተደብድባ ስትመጣ
አብሯት የነበረው ፍቅረኛ ነው ይደበድባት የነበረው የሚለው ነገር እንዴት ትርጉም ይሰጣል?
ይስጥ sense እንግዲህ አሁን ትርጉም ይስጠን እንበል፣ እንቀበል። ይህንን ነገር ተቀብለን በአእምሯችን 100% ብንቀበለውም okay፣ የሚደበድባትን ልጅ abuse ያደረጋት የነበረውን ልጅ ባለቤቷና boyfriend ዷ ያውቅ ነበር ማለት ነው አንዷ።
Okay፣ እንደው ይስጠንና እንረዳችሁና በዚህ
እና በቃ እኛም እንጩህ በደንብ፣ ጩኸታችንን እሪ ብለን እንጩህ በደንብ።
እሺ፣ okay፣ ተጠርጣሪውን ንገረን ነው እያልክ ያለው። Okay።
ተጠርጣሪውን ይንገረን፣ ማን ነው ይሄ ነገር እኮ ቴዲ፣ እኔ ሰዎች ተፈራርተዋል እያየው ነው። ብዙ ነገር ውስጥ የሚነግረኝ ነገር አለ፣ ጀርባዬም የሚነግረኝ ነገር አለ። የፈራ ዘመድም የለኝም፣ በፍርሃት ውስጥ ያለፍኩ ልጅም አይደለሁም። ግን ተፈራርቶ የሚሰጠው እዚህ ጋር ወይ በሃይማኖታዊ አይደለም ምንም አይደለም፣ ተዉ ሳታቁ ልጁን ምናምን ይባላል። No way፣ ለልጁ እኮ ነፃነት ነው እየጮህን ያለ ነው። ልጁ ይውጣና ማን እንደገደለበት ይንገረን፣ የሚጠረጥረውን ሰው ይንገረን። ፈልጎ እንደውም ወንጀለኛው መያዝ አለበት። እንደ እውቅናው አንዱ አለም ነበር። ለምን የእሱ girlfriend ነበረች፣ ባለቤቱ ነበረች። አብረው ተኝተው ነበር ለረጅም ጊዜ ፍቅርን አጣጥመዋል። ገብተዋል። ሁላችንም እህት ምናምን ወንድም ባይኖርህ እናት ትኖርሃለች። ሴት ልጅ እቺ ልጅ እኮ እንኳን ተደብድባ ተቆጥታት የምትደማ አይነት ልጅ ነች። Physical እንዳየናት እናያታለን። አንዳንድ ነገር ላይ ገብተዋል። ግን አሁን እዚህ ጋር ለፍርድ አልመጣውም። እኔ ምንድነው እኔ የምፈልገው በቃ ይውጣና abuse ያደረጋት እንግዲህ እንደተባለው የደበደባ boyfriend ዷ ብሎ መስፍንን ሳዳምጠው ነበርና ሲተኳኮሱ ነበር ምናምን የሚለው ጉዳይ እንደውም ወንጀለኛው በቅርብ ነው ያለው ማለት ነው። በጣም አሁን ጥሩ ነገር እየመጣ እኮ ነው። በቃ እንደዛም ከሆነ ሲተኳኮሱ ከነበረ ያ ሁሉ ነገር እንደዛ የሚደበድባትም ሌላ ሰው የበፊት boyfriend ዷ ነው አይነት ነገር ነው እየተባለ ያለው። ይታወቃ፣ ቤተሰብ ረፍት ያግኝ።
አዳነች እንግዲህ አሁን ማዕት ነገር ልበል። እኔ ትላንት የሆነ ፎቶ ለጥፌ ነበር። ክብርት አዳነች አቤቤ እንደውም የአንድ ጎጃም ላይ ተገደለች የተባለው ልጅ እናት ጠርታ ፊቷን አብሳ ቤት ተሰጥቷት ደስ ብሎን እንባችንን አብሳልን ነበር። እኔ እንደውም የምፈልገው የዚችን ልጅ ቤተሰብ ጠርቶ በመንግስት ደረጃም ትልልቅ ቦታ ላይ ያሉ ሰዎች አጽናንተው እንባቸውን ሊያብሱ ይገባል። ልጅቷ አትመለስም፣ ላትመለስ ሄዳለች። ግን አሁንም ፍትህ ለሷ አላለ።
አሁን ይሄ ጉዳይ ራሱ ምናልባትም የዛሬ 10 ዓመት ወይ 7 ዓመት ወይ የሚተዋወቃት ወይ ይደዋወላት የነበረ አንድ ምስኪን ላይ ዳፋው እንዳይወርድ የፖሊስን ሪፖርት ስሙና እናንተ ፍረዱ። ሟች ወይዘሮ ቀነኒ አዱኛ በወቅቱ ከበረንዳ ላይ በወደቀችበት ሰዓት ፖሊስ በቤቱ ውስጥ የነበረውን ባለቤቷን ድምፃዊ አንዱዓለም ጎሳን በቁጥጥር ስር በመዋል በምርመራ እያጣራ ነው ይላል። ቀነኒ አዱኛ ከፎቅ ላይ በወደቀችበት ሰዓት አንዱዓለም ቤት ውስጥ ነበር ይላል የፖሊስ ምርመራ። ይህን እንዴት ነው የምታዩት?
እንዴ ይሄ እኮ አሁን ቤት ውስጥ ከነበረ እንግዲህ አሁን እንደዚህ አይነት ግድያና እንደዚህ አይነት የሞት ወንጀል ሲፈጸም የትኛውም ቦታ ላይ ያው ቢጫ flag ገመድ ባይዘረጉም ቤቱ ታሽጎ ለረጅም ጊዜ ወዲያውኑ አጸዳርተው እንደውም እህትየው ምናምን ትኖር ነበር ነው እኔ ስሰማ ማለት ነው። እንደውም ወዲያው ነው ኑሮ የተጀመረው። ቤቱ ጸዳዳ፣ ምን ተባለ፣ ብዙ ነገር እዛው መኖር ጀመረች እህትየው። እህትየውና እሷ እንደሚኖሩ ነው እዛ ቤት እንግዲህ ያለ መረጃ ማለት ነው። ስለዚህ ያ ቤት ታሽጎ ሁሉ ለምርመራ ብዙ አይነት ምርመራ መካሄድ ሁሉ እኔ አሮን ነው ቴዲ፣ ይኸውልህ አሁን እዚህ ጋር የፍርዱ አምላክ እግዚአብሔር ነው። አሁን እሱ ይውጣና እኔ የድብደባዋን ካወቅኩ እኔ በቂ ነው። ካሁን በኋላ ሞቷ ላትመለስ ሄዳለች። ገዳዩን አይደለም የምፈልገው ደብዳቢውን ነው።
እኔ አንድ ነገር ልበልና ወደ መሐመድ ሄዳለሁ። የኢትዮጵያ ሕዝብ ወይ በደንብ ስማ፣ ብሔር ብሔረሰብ ስትሞት ሞትህ እንዲህ ነው የሚዳፈነው። ዛሬ የምትጮህለት ብሔር ብሔሬ ምናምን ምናምን የምትለው እስክትሞት ነው። ከሞት እንዲህ ነው የሚዳፈነው። ጎሳ ይታያል። እንደ ብርድ ልብስ አትሙት። ስትሞት እንዲህ ነው ፖለቲካ የሚሰራብህ። ስትሞት የመጀመሪያው ተጎጂ የሚሆነው መጀመሪያ የምትጎዳው አንተ ነህ። ቀጥለው immediate family ዎች ነው የሚጎዱት፣ እናትህና አባትህ። ኦሮሞ አይደለም የሚጨነቅልህ፣ አማራ አይደለም የሚጨነቅልህ፣ ትግራይ አይደለም የሚጨነቅልህ። ይሄ ነው፣ ይሄ ዕጣ ፈንታ ነው የሚደርስብህ። They don't care። በህይወት እስካለ ድረስ እንድትጨፍር እንድትጨውላቸው ይሰበስበዋል። ስትሞት ፖለቲካ ይሰሩብሃል። እያየ ገባበት ብሔር ፖለቲካ ውስጥ ስትገባ የብሔር ስብስብ ውስጥ ኢትዮጵያ ውስጥ ሁልጊዜ የሚፈጠረው ግድያ ግንባር ቀደም ተጎጂዎቹ ግለሰቦች ናቸው። ከግለሰቦች ቀጥሎ immediate family ዎቻቸው ናቸው። እኔ የሚገባኝ ይሄ ነው። ትክክለኛውም ነገር ይሄን ነው የምለው። የቀነኒ አዱኛ ባለቤት አንዱዓለም ጎሳም ኦሮሞ ነው፣ ቀነኒም ኦሮሞ ናት። ቀነኒ ከአንዱዓለም ባልተናነሰ ሁኔታ የኦሮሞን ባህል አለባበስ ያስተዋወቀች ልጅ ናት። ስትሞት ግን at least የዚች ጉዳይ እንደው ከብሔር በዘለለ እንየው እንኳን አልተባለም። ወይ ጎሳዋን የታየው ወይ economic status ኣቸውን የታየው። ደካሞች ናቸው፣ አቅም የላቸውም፣ ጉልበት የላቸውም። እናትና አባቷ ምስኪኖች ናቸው። ስለዚህ advantage ተወሰደባቸው። በጣም ያሳዝናል። መሐመድ።
ሰላም ይሰማል ብዬ ተስፋ አደርጋለሁ። ቴዳ እያዳመጥኩኝ ቆይቻለሁኝ። የራሴን opinion ነው የማስቀምጠው። የመጀመሪያው ጉዳይ እኔ አሁን በየትኛውም መስፈርት ድምፅ መሆን ካለብኝ የምሆነው ለቀነኒ ነው የምሆነው። ምክንያቱም እሷ ላትመለስ ወደ እውነቱ ዓለም ሄዳለች። ነገር ግን እውነቷ መውጣት አለበት። በቁም ያለው ግለሰብ ከዚህ incident በፊት አላውቀውም። ከዚህ incident ጋር ተያይዞ allegation የተፈጠረበት ግለሰብ በተመለከተ በቁም ያለ ስለሆነ ራሱን defend ማድረግ ስለሚችል ለእርሱ ፊት ለፊት የምቆምበት ምክንያት አለ ብዬ አላምንም። ከዛ ይልቅ ግን የሚወጡ እና እዚህም ደግሞ በራሳቸው ዓለም ውስጥ ሆነው የራሳቸውን conspiracy ለመስራት የሚሞክሩ ሰዎች ከሚናገሩት አንጻር አንድ ሰው በአንድ ጣራ ውስጥ አብሮ የሚኖረውን የትዳር አጋሩን ወይም ደግሞ የ boyfriend girlfriend የሚባለውን ጉዳይ በተመለከተ external አካል ከውጭ ገብቶ ወይም ደግሞ በሆነ መንገድ አድርጎት ሊሆን ይችላል ብሎ ማሰብ ይሄ የድንቁርና ጥግ ነው ብዬ የማስበው። ቴዲ፣ አንተ girlfriend አንተ ሳሎን ተቀምጠህ እሷ በጓሮ በኩል somebody እንዲህ አድርጓ ገደላት ብሎ ቢነግሩ የመጀመሪያው ጥያቄ ቤት ውስጥ እስካለ ድረስ አንተ ነው የምትሆነው። ምንም እንትን የለውም። ይሄ እኮ የምንኖርበት ዓለም ውስጥ እኮ ሀገር ውስጥ ያለ ጉዳይ እኮ ነው። የመጀመሪያው ተጠያቂ አንተ ነህ፣ ተጠፍንገህ የምትገባው ማለት ነው። ከዛ እውነትህ ሊያወጣህ ይችላል። አርነት የሚያወጣህ እውነት ስለሆነ ማለት ነው። ካልሰራ፣ ወንጀሉን ካልፈጸምክ፣ እያየን እኮ ነው። 30 ዓመት 40 ዓመት ታስረው እኮ እውነታቸው መጨረሻ ላይ ጮሆ የሚወጡ ሰዎች አሉ አይደለም? Falsely allege ተደርገው። ለዚህ እዚህ ጋር መተን አሁን እያደረግን ያለ ነው። አንዳንድ ሰዎች collateral damage ን ከጦርነት ጋር ከአገሪቱ ውስጥ ካለው ቀውስ ጋር ያሉ collateral damage ኦችን አምጥተው ዛሬ በአንድ ጤናማ በሆነ በቤት ውስጥ በሰላም በሚኖሩ ሰዎች መካከል ተፈጥሮ ያለን ችግር ከዛ ጋር ለ justification የሚያመጡ ሰዎች አሉ። Which is weird ነው፣ በጣም weird የሆነ ነገር ማለት ነው። ስለዚህ እንደው ለህሊናችን ብንቆም፣ ባንጦዝና ጉዳዩን ባልተገባ በኩል መንገድ ባናጦዘው። ከዛ ባሻገር ጠዋት እያየን ነበረ የ forensic ምርመራ ውጤት በተመለከተ በቃ ገብተው የተለየ ወሬ የሚያወሩ ሰዎች ማለት ነው። Even ራሱ ያኔት የሚባለው ሆስፒታል በተመለከተ ምናልባት death on arrival certificate ሊሰጥ ይችላል። ከዛ ውጭ ግን የ forensic ምርመራ የማድረግ መብት የለውም እያንዳንዱ ሆስፒታል ማለት ነው። ከዛ በኋላ ደግሞ የ forensic ምርመራ ደግሞ ማንም አልፎ ሂያጅ የሚያገኘው ጉዳይ አይደለም። Legal framework ኡን ተከትሎ የሚመጡ ደብዳቤዎች ካሉ በዛ መልኩ መረጃው ይሰጣል። Manipulate አይደረግም እያልኩ አይደለም። Manipulate ሊደረግ ይችላል። አሁን እያዩ ያለሁት በእውቅናና በታዋቂነት፣ በታዋቂነት የሚባለውን ጉዳይ ደግሞ ሀጋ በመለየት እኔ እንደሚታየኝ የእሷ ቤተሰቦች financially ደካማ ስለሆኑ ፍትህ ሊቀብሩ የሚሰሩ ሰዎች እንዳሉ ያሳየኛል። ያንን ፍትህ ለመቅበር የሚሰሩ የሚጋጋጡ ሰዎች ደግሞ ለኦሮሞ ሕዝብ ጠላት የሆኑ ሰዎች ናቸው። ለሕዝቡም ጠላት ናቸው፣ እንደ ሀገርም ጠላት ናቸው እነዚህ ሰዎች። ምክንያቱም ወጥተው የሚናገሩትን ነገር እየሰማን ስለሆነ ማለት ነው። ስለዚህ ፍትህን ባታገኝ እንኳ ቀነኒ ፍርድ ግን ይገባታል። ፍትህ ብዬ እኔ የማስበው አይን ያጠፋ አይኑ ሲጠፋ ነው። የእሷን ህይወት የቀጠፈው ግለሰብ እንዳውም እኮ በኦሮሞ ባህል ውስጥ ፊት ለፊት ይወጣል፣ ይነጋገራሉ። ቤተሰቡ ተጠይቆ ጉማ ከፈለገ ጉማ ይከፈለዋል። ጉማ ማለት የነፍስ የደም ካሳ ማለት ነው። ካልፈለገ ደግሞ to the extent ያ ሰው ጠንካራ ጎሳ ካላት የሟቿ ቤተሰብ ያንን ገዳይ እስከ መጨረሻው ድረስ የገባበት ቦታ ገብተው ሊያጠፉት ሁሉ ይችላሉ። ይሄ የሚታወቅ ጉዳይ ነው። ዛሬ ግን እዚህ ጋር መጥተው የሚያጭበረብሩን ሰዎች ከየትኛው ፕላኔት የመጡ ሰዎች ናቸው? ይሄንን በደንብ ሊታይ የሚገባ ጉዳይ ነው። ከዛ ባሻገር አውሮፓና አሜሪካ ውስጥ ተቀምጠው የኦስካር ህግን እንኳን የማያውቁ ሰዎች፣ ኦስካር እኮ በ allegation እኮ ከውድድር ውስጥ እኮ ያባርራል። I can mention፣ እኔ ስሞች ልጠራልህ እችላለሁ። እነ ሃርቪ ዌንስተን፣ ቢል ኮዝቢ፣ ሮማን ፖላንስኪ፣ አዳም ኪመል፣ ዊል ስሚዝ፣ ኬቪን ስፔሲ፣ many artist። ይሄ ያውም እኮ እዚህ amateur artist እኮ አይደለም። ይሄ በጉሮሮ የሚጮህ amateur artist አይደለም። ዓለም አቀፍ አርቲስቶች፣ change maker ኦች፣ globally የእነሱ ድምፅ የሚሰማ ያላቸው financial capacity ብዙ ነገር ሊሰራ የሚችል ሰዎች sexual harassment አድርገዋል ተብሎ እንትናቸው repercussion ሁሉ የተደረጉ ሰዎች አሉ። ከ career ኣቸው የተባረሩ ሰዎች ማለት ነው። እዚህ ጋር መተን በሀጫሉ ሁንዴሳ foundation ላይ እኔ የማስበው ምንድነው፣ የሀጫሉን ባለቤት በ conspiracy አታለዋት ነበር፣ ሸውደዋት ነበር። ነገር ግን ጉዳዩን ህዝብ ሲይዘው መስጠት ማድረግ ያለባትን ነገር አድርጋለች። ምክንያቱም የ foundation ኑ የበላይ ጠባቂ ነች። የሀጫሉ foundation የበላይ ጠባቂ ነች። ይሄ ታሪክ ደግሞ የቀነኒ ታሪክ ደግሞ የልጆቿ ታሪክ ነው። ሀጫሉ ሶስት የሚያማምሩ ሴት ልጆችን ነው ጥሎልን ያለፈው። ስለዚህ በሴት ልጆች ላይ የሚፈጸምን በደልና ወንጀል ማንም ይፈጸሙ ማንም tolerate አድርጋ ብትሄድ ኖሮ ኪያ በህይወት ዘመኗ ሁሉ ሊያሳፍራት የሚገባ ጉዳይ ነበረ። ነገር ግን thanks for ላደረገችው ነገር invoke ተደርጓል። Invoke ለምን ተደረገ የሚሉ ሰዎች ግለሰቡ እኮ የተመረጠበትን ጉዳይ አናውቅም። በነገራችን ላይ incident ኡን ማስታወስ እንችላለን። የገለቴ ቡርቃ ጉዳይ በተነሳበት ሰሞን ነው አይደለም እንዴ የወጣው፣ ከእስር ቤት የተፈታው? ገለቴ ቡርቃ ጋር ጉዳይ ተነሳ። በሚጯጯህበት ሰዓት አንዱ ዓለም ተፈታ ተባለ። ከዛ በኋላ ብዙ ነገሮች ተፈጠሩ። ስለዚህ ይሄንን deny ባናረግ ጥሩ ነው። ይሄንን ስል አንዱ ዓለም explicitly ወንጀሉን ፈጽሟል እያልኩ አይደለም፣ አላቅም፣ እኔ ማስረጃው የለኝም። ነገር ግን ቤት ውስጥ ከተገኘ primary ተጠርጣሪው እሱ ነው። Primary ተጠርጣሪው ማለት ነው። ማስረጃ እስኪገኝ ድረስ ባለው ውስጥ የሁሉም ጣት የሚቀስ ወይም ደግሞ የሚጠቁመው ወደ ባለቤቷ ነው። ሌላ ሰው ደግሞ ቤት ውስጥ ካለም ያ ሰውም ደግሞ part and parcel of that crime scene ነው የሚሆነው። ከዛ ባሻገር መስፍን ፈይሳ የሚባል ግለሰብ የተናገረው ንግግር ራሱ የሚጠቁመው ግለሰቡን ነው ለኔ። ምክንያቱም ባለቤቱን defend የማያደርግ ወንድ ምንድን ነው? የአሳማ ስጋ እየበላ ነው እንዲያደገው። ባለቤቱን defend የማያደርግ ከሆነ፣ girlfriend ኡን defend የማያደርግ ከሆነ፣ እህቱ ማለት እኮ ነው። ሌላው ቢቀር ኦሮሙማ የሚባለው concept እኮ ራሱ እሷን እኮ protect እንዲያደርጋት እኮ ያስገድደዋል አይደለም እንዴ? እዚህ ጋር ሲመጣ ነው ለሆነ ፖለቲካ ሲሆን ኦሮሞነት ኦሮሞነት እያለ ድዱን ይገለፍጥብኛል እያንዳንዱ። በዚህ ጉዳይ ላይ ሲሆን ግን በነገራችን ላይ የሲምቦ ደም ጮኋል፣ የሀጫሉ ደም ጮኋል። አሁን ከዚህ በኋላ በሽፋን የሚሸፈኑ የሰው ልጆች ደም የሚበቃበት ጊዜ ነው ብዬ ነው የማስበው። በዚህ መልኩ ብናየው ብዬ ነው የማስበው። አመሰግናለሁ።
Thank you። አይ ብዙ ጊዜ እንዳወራ ነው። አንዳንድ ሰዎች አሁን ቅድም የጠቀስከው መስፍን ፈይሳ ያው አድማጭ ተመልካች ይፈርዳል። ዋናው ነገር ምንድነው? እኔ አልከለከልኩም እኮ የተለየ ሀሳብ። ሲጀመር እኔ የተለየ ሀሳብ መስማት ነው የምወደው። አንድ አይነት ሀሳብ አልወድም። ከተለየ angle የሚያዩ ሰዎች ይመቹኛል። ግን open discourse የማይመቻቸው ሰዎች because they ended up looking bad, stupid እንደሚሆኑ ያውቁታል። ለዛ ነው interrupt የሚያደርጉ። ግራ ቀኝ። አሁን ለምሳሌ ግርማ፣ ዶክተር ግርማ የራሱ ሀሳብ አለው። ሰማን፣ okay፣ መኖር አለበት የተለየ አይነት ሀሳብ። ይሄንን ግን ወስደህ ልክ አንተ ላይ እንደተደረገ ጥቃት ወይም ደግሞ ለመበጥበጥ ምናምን ማሰብ ግን ይሄ ትክክል አይደለም። እና መስፍን ፈይሳ ሮቢ መታከም አለብህ አንተ። ቁም ነገር አንተ መታከም ያለብህ ሰው ነህ። ሰላማዊ የሆነ ውይይት ትበጠብጣለህ። ሰው በሰነስበት ግራ ቀኝ እያደመጠ ባለበት ሁኔታ ላይ እኮ እንትና ምንድነው የሚለው፣ መሐመድ ምንድነው የሚለው፣ ዶክተር ግርማ ምንድነው የሚለው እያለ ደህና እያወራን ነበር። ልክ መስፍን ጋር ሲደርስ አጨመላለቀው። Same guy $5,000 ተከፍሎት የክብር እንግዳ ሆኖ ንግግር ደግሞ ያደርጋል አሉ። ደግሞ ይሄ ራሱ ሰውዬው ያሳዝናል። ብቻ ለማንኛውም እሺ፣ በመሀል በመሀል ፍትህ ለቀነኒ ነው የምንለው። ጉዳዩ በተደጋጋሚ እንደተናገርኩት ጉዳዩ የኦሮሞ አይደለም፣ የአማራ አይደለም፣ የስልጤ አይደለም። ጉዳዩ የአርቲስት አንዱዓለም ጎሳና የባለቤቱ ቀነኒ አዱኛ ነው። ሁለቱም ታዋቂ ናቸው በተለያየ በመንገዳቸው። እንዲህ ያለ ጉዳይ ተፈጠረ። እንዲህ ያለ ጉዳይ ሲፈጠር ሲሆን ሲሆን ብሔራችንን አስቀምጠን እንደ ኢትዮጵያውያን ወይም የሰው ልጅ በመሆናችን ማውራት የሚገባን ጉዳይ እኮ ነው። ካልሆነ መቼ ነው የምናወራው? ቡና የጠጣን የተጨዋወትን ማህበራዊ ጉዳይ የምናነሳው መቼ ነው? ሁሉም ነገር ፖለቲካ ከሆነ ለዛም ነው። እና ፖለቲካ ደግሞ ስናደርገው አስቸጋሪነቱ ነገር ሰው የሚገሉ፣ ሕፃናት የሚደፍሩ ወንጀለኞች ተሽሎክልኮ ያመልጣሉ። ከለላ ስለምንሰጣቸው ማለት ነው። የእናቴ የአባቴ ልጅ ብትሆን እዚህ ጋር እያየው ነው፣ tap tap ስታደርግ እያየሁሽ ነው፣ እያየው ነው። ወንድሞቼ እና እህቶቼ፣ ነፍስ በእንደዚህ አይነት ሁኔታ ከገደሉ ካጠገባችሁ አልቆምም። እኔ አይደለም እኔ ከወጣሁበት ብሔር ስለወጣ ከአንተ ጋር ልቆም ማለት ነው። የእናቴ የአባቴ ልጅ ብትሆን ትቀልዳለህ እንዴ? ፈሪሃ እግዚአብሔር ሊኖርብን እኮ ይገባል እኮ። ምን ከዚህ በኋላ እንሙትን? ቅድም አብዲሳ የተናገረው ነገር ልሙት ልኖር ማላቅ ልጅ እኔ ለህሊናችን መኖር መለማመድ አለብን። ብሔርን ይዘህ መንግስተ ሰማያት ልትገባ ነው። ስለዚህ ቢያንስ በግለሰብ ደረጃ ማሰብ መለማመድ አለብን ለማለት ያለው። ወንጀል የግል ነው። ወንጀል አሁንም እናገራለሁ የግል ነው። ኦሮሞ፣ አማራ፣ ጉራጌ እነዚህ የተከበሩ ብሔር ብሔረሰቦች ናቸው። አለቀ። በዚህ አውድ ነው እያወራን ያለ ነው። ከልብ ከልብ ነው ማመሰግነው ለተለያዩ አስተያየቶቻችሁ። ቀዌን እንስማውና ወደ ሌሎች ጉዳዮች መሄድ ካለብን ሰዓቱን አይቼ እንሄዳለን። በተነሳው ላይ ማጠቃለያ እሰጣለሁ የምትሉ ከሆነ ሁለት ቸውና ይህን ጉዳይ እንዘጋዋለን ማለት ነው። እኔ በተቻለኝ መጠን እናትና አባቷ አደራ ባሉት መንገድ በተቻለኝ መጠን ድምፅ ሆኛለሁ። ነገም ኢትዮጵያ ምድር ላይ ተበድሎ የሚመጣ ድምፅ የሚያስፈልገው አደራ የሚል ወገን ካለ እንደዚሁ ተሰባስበን በተቻለ መጠን ድምፅ እንሆናለን። እኛ ድምፅ ሆነን ማለት ግን እናስፈርዳለን ምናምን ምናምን አይደለም።
መንግስት እንዲሰማው፣ የህግ ሰዎች እንዲሰሙት የአየር ሽፋን ነው የምንሰጠው። አለቀ። ሌላ ነገር የለውም። ከዛ ወደምንሄድበት እንሄዳለን። እሺ ቀዌ፣ ወደ አንተ ልምጣ ወንድሜ።
ድምፅ ይሰማል?
ይሰማል፣ ይሰማል።
Okay, thank you ቴዲ for ትንሽ ሁሉ ከታች ያላችሁትም ሁላችሁም፣ እኔ አማርኛ ትንሽ ስለሚከብደኝ እንግሊዝኛ ስለሚጨምርበት አንዳንድ ጊዜ just don't mind me፣ እንትን እንዳትጨነቁ ብያለሁ። ግን በምችልበት ኃይል በአማርኛ ሁላችሁም እንዲገባችሁ ለማውራት እሞክራለሁ። ግን እኔ መጀመሪያ የምጀምረው፣ መጀመሪያ የፈለግኩት ሰው እዚህ ሲያወራ tone of the voice እስካሁን ድረስ እኔ አሁን ከግርማ ሳሰማ ማለት ነው ልጁን ስሙን እያጠፉት ነው እየተባለ ነው እያለ ነው። It's not about that. It's not ስሙ አይደለም። It's about the fact evidence ኦቹ የት ቦታ lead እያደረገን ነበር። ሁለተኛ ደግሞ ልጅቷ አልሞተችም፣ ተገደለች። ቃላቶቻችንን በደንብ ብንጠቀም ይሻላል። Because እስካሁን ድረስ it's called we need disclosure። Disclosure ነው የምትፈልገው። Disclosure ኡን አላገኘችም። Disclosure ኡን እስከምታገኝ ድረስ ይሄ ነገር consistently is gonna keep at it። መጀመሪያ እኛ የሰራነው፣ ከመጀመሪያ የጮኩኝ እኔ ነኝ። የሰራነው ነገር ከአባቷ ጋር እያወራው ነበር፣ እያገዝኩኝ ነው። ግን ምን እንደማደርግ I know what I'm doing። ግን ያደረግነው ነገር መጀመሪያ foundation ኑን ነው የሰራንበት። Because እናውቃለን የኢትዮጵያ ሰዎች ቶሎ ብሎ ስለማያዳምጡ መጀመሪያ ያደረግነው foundation ኑን፣ evidence ኦቹን፣ case ኦቹን ለህዝቡ ነው ያቀረብነው። Especially አባቶች፣ ልጅ ሴት ልጆች ያላቸውን hard working men፣ ወንዶች ስራ ሲሄዱ ህፃን ሴቶች ቤት ውስጥ ያላቸው ማን protect እያደረጋቸው ነው? You see, I'm trying to bring the case exactly to appear to exactly to invest on this thing, invest እንዲደረግበትና በ clear mindset እንዲያዩ ነው ያደረግነው። ለዛ ጊዜ ደግሞ ስናደርገው ደግሞ ሁሉንም picture አልወጣም። ይሄ picture የወጣ አሁን አንደኛ delete ተደርጎ ነበር፣ ፖሊስ ይዞት ነበር። ግን በመንግስት በኩል እስከሚለቃቸው መንግስት ደግሞ እንደሚለቀው እናውቃለን። ግን ያደረግነው ነገር ይሄ ነገሮች መንግስት ከለቀቀ ደግሞ counter respond የሚደረጉበት evidence ኦች ወደ ኋላ መመለስ አለበት። ያን ጊዜ we cannot share because በዚህ era ውስጥ ቶሎ ብሎ ሁሉንም evidence ቡ ካረግ ሚዲያ ላይ አንድ 2 ቀን ያወራሉ፣ ከዛ በኋላ ይረሳል። ግን እሱ ከወጣ፣ injustice ተደርጎ ከወጣ ማለት ነው፣ we have to have something that counter respond to that with more evidence, with the overwhelming። ለዛ ነው አባቷ ሁል ጊዜ የሚለው we have a lot of thing፣ ግን የመንግስትን እየጠበቅን ነው ሁኔታ መጀመሪያ፣ because መንግስትን ከመንግስት በላይ አንሄድም እያሉ ነበር። Which I trust the father. Picture ኦቹ አሁን የወጡት because he's making the most greatest mistake። Mistake ኣቸው because የቀነኒ ደም መጀመሪያ ሰው ከአምስተኛ ፎቅ ላይ ወድቆ አይሞትም። He doesn't die right away፣ አይሞትም። Statistically you don't die. Most likely die የምታደርገው I was calculating፣ calculate ኡን investigate እያደረግን ነበር እና እንትን research ስናደርገው አምስተኛ ፎቅ ላይ ለመሞት ጭንቅላትሽ ወደታች ሆኖ እግርሽ ወደ ላይ ሆኖ directly impact ከተደረገ ብቻ ነው። No, you don't die right away። ልጅቷ የሆነችው ከሆስፒታሉ ደግሞ የሚለው ደግሞ የሞተች ልጅ ነው የመጣችው፣ ግን death of the cause of the death need to be investigated ይላል። የመጀመሪያ statement ኡ የዶክተሮቹ ወጥቶ ስለጨነቃቸው ነው ወጥቶ ራሱ statement የሰጡት because they know there is something that hidden down there. So ስማቸውን clear ለማድረግ right away they know there's a crime that happened there. Crime ነው የተደረገው እዛ ቦታ ስትመጣ crime ነው የተደረገው እና ስማቸውን clear ለማድረግ እኛ automatically አሳልፈናል because this is not up to us እያሉ ነው። Because there is something happen in the paper statement ኡ ላይ ምንድን ነው የሚለው? The cause of the death is not be known, it need to be investigated. ምን ማለት ነው? There is something they know, they saw something is a human being. They know tomorrow እንደሚጠይቁበት ያውቃሉ። ግን push ሌላ እጅ ስለገባበት they were forced to be quiet. ዛሬ ቀነኒ እኛ ለሰው ትተናል። ቀነኒ ማለት doesn't matter, it's not about ቀነኒ ብቻ አይደለም። ሌላ ምን ይላሉ? ሌላ ሰው እየሞተ ነው፣ ለምንድን ነው የማታወሩት? It's not about that. It's because ይሄንን ስናወራ ሌላውን ይሄኛውን ፍትህ ካገኘ ነው ሌላውን ፍትህ እየመጣ ነው የሚሄደው። We are putting example for the future and the past. ሴት ልጅ ስትወድ አምነህ አምናህ ነው የምትመጣው። You are responsible morally, you are responsible to protect that woman. ስትወድ she is living her life to you. You are designed to protect her. How can you attack the woman that you love and you are her protector? አንዳንድ ወንዶች መጥቶ እኮ አናቅም ሲሉ በጣም ይገርመኛል። እንዴት ነው የማታውቀው? Is behavior of abuse. Abuse ደግሞ በአንዴ መጀመሪያ በአፍ ነው ትሰርባታለህ፣ ሁለተኛ ታስፈራራታለህ፣ ሶስተኛ በጥፊ ትመታታለህ። ከዛ በኋላ በቦክስ ስትመጣ ደግሞ ልጅቷ abuse የሆነችው ደግሞ defense እያደረገች ነው የምትመጣው። Defense ስታደርግ ደግሞ አንተ ደግሞ ወንድ ልጅ ነህ፣ power ደግሞ እየጨመረ ነው የሚመጣው። That's what happened. He abused her consistently. At the end stand up ነው ያደረገችው። Stand up ስታደርግ ነው he used his man power, more extra power to actually happen. ይህን ነገር የተደረገበት because he used extra masculine power. This is being recorded, documented around the world, how abuser actually most of the time dies, victim dies. ልጅቷ ቤቷ የሞተችው የተመታችው መኝታ ቤት ውስጥ ነው። ከመኝታ ቤት ውስጥ ነው እየተደባደቡ ልጅቷ stand up ስታደርግ መቷት ወደ ኋላ ነው የወደቀችው። ወደ ኋላ ስትወድቅ የአልጋው ጫፍ መጨረሻ ላይ ወደ ኋላ ጭንቅላቷ ነው የመታው። አይሰማም።
እሱን ከየት ነው ያገኛችሁት? እሱን
Because the evidence shows ከጭንቅላቷ ከሰውነቷ ምንም autopsy ራሱ የተባለው ከዶክተሮቹ ራሱ እግሯ ጓና there is a blood that happened from the ear፣ ከጆሮዋ blood እየመጣ ነው። ገብተዋል ማለት ነው። ይሄ ራሱ result ኡ ራሱ ሳይመጣ በፊት ራሱ ይሄንን ነገር እኔ the cause of the death ራሱ እያወራው ነበር። Because የሰው ልጅ behavior አለው፣ የሆነ behavior አለው። You have to understand there is only certain ways people can die. ይሄ ደግሞ ብታያቸው evidence ካናዳ የምኖረው በሰው በምንድን ነው ወይንም በመሳሪያ ትመተዋል ወይንም ስትደባደብ you push, you may punch the person, fall down. The cause of the death most of the time happen because he fall down backward, especially within a small space ውስጥ ስትሆን ማለት ነው። ከዛ በኋላ ስትሞት እግሯ ላይ ደግሞ እግሯ ላይ evidence ኦቹና ትንሽ marker ኦቹ ያሳዩት because ሁለት ሰው ነው እሷን ይዟት ወረታች ያወረዷት። Is the grip of the hand. Remember, ሰው ሲሞት ስትይዘው evidence ኦቹ እንዳለ እዛ ውስጥ ነው የሚቀመጠው። Where you touch it.
እሺ፣ አሁን እየተለቀቀ ያለውን ቪዲዮቿን ማን ነው እየለቀቀ ያለው?
Good question. እየተለቀቀ Go ahead.
አንዴ ቀውዬ። I'm so sorry ቴዲዬ፣ ይሄ urgent ነውና ዶክተሮች መልስ ሰጥተዋል። Please ሜሊና ሜሊና የሚለውን ሰው ቀንስና ይሄ በጣም important ነው፣ በጣም አደገኛ። ሜሊና አንዳንድ ቁጥር የጻፈችልን አስገባልን። ቀዌ ጨርስ፣ ሜሊና አስገባልኝ please።
አዎ፣ ዶክተር አንዱ ዶክተር እያለ ያለው እኛ the cause of the problem, we don't have the license፣ license ኡ የለንም autopsy ለመስራት። እኛ ስትመጣ ልጅቷ የሞተች ነው። ስለዚህ ነፍሷን ራሱ ለመዳን ራሱ አልቻልንም ነው ያለው።
ዶክተር ሚራ ነው።
Yes፣ ሱፍ የለበሰው ሰውዬ ማነው ስሙ? እኔ እንጃ ስሙን። አንድ director of the hospital director፣ የመጀመሪያ የእሷን ሰውነት ያየው ዳይሬክተር ነው መሰለኝ።
እሷ ናት ሜሊና ሜሊና።
ሜሊና፣ yeah, go ahead.
ቴዲዬ፣ አዎ፣ ዶክተሩ መልስ ሰጥቷልና በጣም በውሸት የተሞላ መረጃ መግለጫ ሰጥተዋልና ሁሉም መረጃ በእጃችን አለ አባቷ ላይ የደረሰው። ስለዚህ ሜሊዬ፣ ቀዌ ከጨረስክ ሜሊ ትቀጥል።
Okay፣ ከጨረስኩኝ በኋላ እሷ ትቀጥላለች። ችግር የለውም። እኔም wrap አድርገውና because I wanna እኔ አሱሚ እንትን እያደረግኩኝ I'm breaking down the whole argument because ይሄንን ነገር umbrella ውን እና platform ኡን እና እንትኑን background ኡን የሰራ ነው because we work on this one so hard, so I wanna ህዝቡ እንዲሰማ ነው። Picture ኡ ከየት ነው የመጣ የተባለው picture ኡ delete ተደርጎ ነበር፣ ግን cloud ውስጥ ልጅቷ መጀመሪያውንም ለወንድሟ ለሰው ሰጥታለች። ስም መጥራት አልፈልግም። ለሰው password ዷን ሰጥታለች። Delete ሲያደርጉ እነሱ አላሰቡም። Because you can back up from the cloud. That's what exactly happened.
የቲክቶክ Password ዷን የሰጠቻቸው ሰዎች ናቸው post እያደረጉ።
Family አላቸው። Yes, they have there is a force that be known that
አይደለም፣ file backup ይዘናል። ይጨርስና እነግርሃለሁ።
እሺ፣ thank you ቀዊ፣ ጨርሳል አይደል? Okay.
እኔ ማለት የምፈልገው አሁን የመጨረሻ argument, to close my argument፣ ቀነኒ ሴት ልጅ ናት። This is not about ኦሮሞ, this is not about አማራ, this is not about ትግሬ። ስለ ትግሬ አይደለም፣ ስለ ኦሮሞ አይደለም። ይሄ ወንድ ልጅ cabinet trust ነው break ያደረገው። አንድ ሴት ልጅን protect ለማድረግ ነው design main የሆነው። ለዛ ነው አገሩንም protect የምናደርገው ሁል ጊዜ soldier ኦቹ ወንድ የሚሆኑት። Because why? Because to protect the children and women። ግን trust break ነው ያደረገው። የወንድን cabinet trust ይሄ አንዴ አይደለም የገደላት፣ ሶስቴ ነው የገደላት። ገሏት። ከዛ በኋላ ውሸት ነግሮ መቃብር ቦታ ሄዶ ከመቃብሩም ደግሞ reward ነው የተሰጠው። This is the most disgusting human being in this world. Thank you. I rest my case.
Thank you። ለዛም ነው እኔ ውይይት ሳዘጋጅ የብሔራችሁን ስም አትጥቀሱልኝ ያልኩት። ለዛ ነው። ሳይኳችሁን እያንዳንዳችሁን ስለማቅ ነው። የብሔር ጉዳይ እዚህ ውስጥ አትክተቱ። ሌላ ቦታ ስለሚወራው ወሬ አይመለከተኝም። እኔ በራሴ ቤት የሚደረገው ውይይት ነው። ከበደ እዛ ቤት አውርቷል፣ አየለ እሱ እንደዛ ከሆነማ vicious circle ውስጥ ነው የምንገባው። ቀነኒ አዱኛና አንዱዓለም ጎሳ። ቀነኒ አዱኛን ማን ገደላት? በተደጋጋሚ እንደምናገረው ከኦሮሞ ጋር አይገናኝም፣ ከአማራ ጋር አይገናኝም፣ ከስልጤ ጋር አይገናኝም፣ ከማንም ጋር አይገናኝም። ጉዳዩ የቀነኒ አዱኛና የባለቤቷ ነው። አለፍ ሲልም የቤተሰቦቻቸው ነው። ህመሙ ከሟች ቤተሰቦች ጋር ነው ያለው። እናትና አባቷ ነው አሁን ድረስ ማቅ ለብሶ ያሉት። በዚህ አውድ ነው እያወራን ያለ ነው እና ያን ስለጠበቃችሁ ከልብ አመሰግናለሁ። Thank you። እሺ ከቀዌ ቀጥሎ okay፣ ሚላኒ ምንድን ነው ያለው ሰበር እንትን? ማን ነበር ያወራ ያልሽ? ሚላኒ ሚላኒ።
Yeah, ሜሊዬ።
ሰላም።
እንዴት ነሽ?
Yeah, ዛሬ ያኔት ሆስፒታል በቀነኒ አሟሟት ዙሪያ የሰጠው መግለጫ አለ። ሰምተኸው ከሆነ አላቅም፣ ካልሰማኸው ብታሰማን ደስ ይለኛል። ከዛ በኋላ እቀጥላለሁ።
ምን ላይ ነው ያለው? አልሰማሁም። ምን ላይ ነው ያለው?
መረጃ ልንገርህ ቴዲ።
እሺ።
ሰው ረጅም ሰዓት ስለቆየው ሰው እና እሱ ስለ
በራሳቸው official page ነው የለቀቁት። ያና
አንዴ ሜሊ ቆይ mute አድርጊ፣ ልጁ እያወራ
Okay፣ ላምባላችሁ ይኸኛው ነው። ያኔት ቆይ ቆይ ቆይ፣ ዜናው ያኔት
Guys ይሰማል ይሰማል።
አላችሁ መግለጫው በቴሌግራም ላኩልኝ እስኪ። ቆይ አንዴ።
እስክታገኝ ድረስ ሀሳቤን ሰጥቼ ልሂድ እኔ።
ሂድ። እሺ። ዶክተር ቆይ አንድ ግርማ ቆይ፣ ያላወሩ ስላሉ እነሱ ያወሩ።
Okay እሺ።
ያኔት ሆስፒታል ምንድን ነው ያለው? Okay፣ ይሄ ነው። Okay፣ ከያኔት ሆስፒታል ስለ ሞዴል ቀነኒ አዱኛ ህልፈት መግለጫ የሰጠ ከዶክተር በቪዲዮ ነው የሰጡት። Okay፣ ይሄ ነው።
በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው
Statement.
ይሄ ነው?
የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ቤት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ሕይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን፣ በዚህም ላዘኑ ቤተሰቦቿ፣ ጓደኞቿ እና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው፣ በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን።
የራሱ ነው ንግግሩ። አሁን እኮ ዘመኑ ራሱ ከፍቷል እኮ፣ ራሱ ነው። ታውቁታላችሁ ዶክተሩ?
አዎ፣ በ official page ኣቸው ነው የተለቀቀው፣ በፌስቡክ account ኣቸው ተለቋል።
Okay እሺ።
እዚህ ላይ እንደሰማችሁት ነው። Dead arrival ነው። ቀነኒ ሆስፒታላችን ስትመጣ በህይወት የለችም። ያንንም check አድርገን በህይወት አለመኖሯን ስናውቅ ፖሊስ ጠርተን ወደ ሚኒሊክ ነው የላክናት ነው የሚሉት።
ያኔት ሆስፒታል
Death
ቀጥይ ቀጥይ ቀጥይ።
የ death statement እንደሰጡ አልተናገሩም። ነገር ግን ወረቀት ሰጥተዋል። ይሄ ወረቀት ምንድን ነው የሚለው? ቀነኒ እኛ ጋር መታለች፣ ስትመጣ dead arrival ነው ይላል፣ በህይወት የለችም ይላል። ይዘዋት የመጡት እንደነገሩን ከሆነ ከአምስተኛ ፎቅ ላይ ወድቃ እንደሞተች እንደወደቀች ነግረውናል። እኛ ደግሞ ይሄንን ተመልክተናል በሚል physical scan እንዳደረጉ፣ ከጆሮዋ ውስጥ የረጋ ደም እንዳዩ፣ then ቀኝ እግሯ ጋር ጭረት እንዳለ፣ breathing system እንደሌላት ምንም እና ሌላም I wish ወረቀቱን ልከሽለት ሙሉ አድርጎ ቢያሳየን የተዘረዘሩ ነገሮች አሉ። የወንጀል ስነ ስርዓቱ ምን ይላል?
ቴዲ፣ paper ኡን አንድ የሜሌናት paper ኡን ትላክልህና ይሄ death certificate, death on arrival certificate ኡን ነው እያወራች ያለችው። ምንድን ነው የሚለው? Basically ደግሞ ያ paper official የያኔት ሆስፒታል መሆኑን ራሱ confirm ማድረግ አለብን። They can manipulate ሊደረግም ይችላል እኮ እንደዚህ አይነት ነገሮች።
ላኪለትና ማህተም አለው።
ችግር የለውም። አይ፣ እዚህ ጋር ህዝብ እያደመጠ ስለሆነ ከዚህ የተለየ ሀሳብ አለን የምትሉ ሰዎች በማስረጃ
Repost አድርገነዋል page ኣችን ላይ።
Repost እና ያኔት ሆስፒታል መደወል ይቻላል። እንደዚህ አይነት ነገር መረጃ ሰጣችሁ አልሰጣችሁም ብሎ። እሺ፣ ቀጥይ ሚላኒ።
እና በወቅቱ ያው የቀነኒ አባት ይህንን ወረቀት አገኙ እና ጠይቀው ነበረ። በምን አግባብ ነው ሆስፒታሉ ድረስ ሄደው በምን አግባብ ነው ይሄ paper የተሰጠው? የወንጀል ስነ ስርዓቱ ላይ ምን ይላል? ማንኛውም በአደጋ ህይወቱ ያለፈ፣ በአደጋ which means murder ሊሆን ይችላል፣ suicidal ሊሆን ይችላል፣ accident ሊሆን ይችላል። Investigation ስለሚያስፈልግ ፖሊስ dead body ውን ይዞ ወደ ጥቁር አንበሳ or ጳውሎስ በተፈቀደላቸው forensic ምርመራ ማድረግ በተፈቀደላቸው ሆስፒታሎች ይወስዳል ይላል። ነገር ግን መሞቷ እየታወቀ further ምርመራ ማድረግ እዛ ሆስፒታል ውስጥ ለምን አስፈለገ? ይሄ ከህግ አንጻር እንዴት ይታያል? ሁለተኛ ነገር ደግሞ ያኔት ባወጣው መግለጫ ውስጥ ይህንን አላካተተም። Death certificate እንደሰጠ አልታወቀም። Death certificate በዚህ በ accidental ህይወቱ ባለፈ ዙሪያ የሚያስቀምጠው ነገር አለ። የፖሊስ statement ያስፈልጋል፣ የ forensic result ያስፈልጋል እና የሐኪሙ conclusion ያስፈልጋል ይላል። ይሄ ባልተሟላበት ሁኔታ death certificate መስጠት ይቻላሉ? ይሄ እዚህ ጋር ያለ ባለሙያ ይኖራል፣ የህግ አካል ይኖራል። እንዲመለስልን እንፈልጋለን። ሆስፒታሉም ልክ እንደ ዛሬ እንደሰጠው ቪዲዮ ቀርቦ ስለዚህ death statement እንዲያወራን እንፈልጋለን፣ እንዲገልጽልን ለቤተሰብም እንፈልጋለን።
Okay, thank you። ጨረስሽ?
አዎ፣ ጨርሻለሁ።